ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ሁላችን አብረን ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ሰማይ በምድር ክብር ለእሱ ይስጠው። እሱ ለዘላለም የተባረከ ጌታ ነው። ቆመን እግዚአብሔር አምላካችን ቃል እናነብና እንጸልያለን። ጌታ እንዲያስተምረን። የእግዚአብሔርን ቃል ዛሬ ማካፍላችሁ ከአንደኛ ጢሞቴዎስ ላይ ነው የምነሳው። በዚህ ተነስቼ እግዚአብሔር መንፈስ ቅዱስ እንደረዳኝ በልቤ እንዳስቀመጠው ያንን አነብና አብረን እንካፈለዋለን ማለት ነው። አንደኛ ጢሞቴዎስ መጽሐፍ ነው የምናነበው። እሱ ጋር አነባለሁ ከቁጥር 1 ጀምሬ። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም ከጌታችን ጸጋና ምሕረት ሰላምም ይሁን። 3ና 4። ወደ መቄዶንያ በሄድሁ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩ ወደ ተረት መጨረሻ ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩህ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ከእነዚህም አንዳንዶች ስተው የሚያደርጉትን የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። ቁጥር 5፣ የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ዛሬ የምንካፈለው ቃል፣ እግዚአብሔር ያክብራችሁ። እግዚአብሔርን ስለሰማችሁ ስለታዘዛችሁ፣ የወሰድኩት ክፍሉ ቃል ከዚሁ ከጢሞቴዎስ የወሰድኩት ነው። ከአንደኛ ጢሞቴዎስ። ያው ጢሞቴዎስ የሚባለውን ትንሽ ማወቅ ስላለብን ጢሞቴዎስ ማን ነው የሚለውን እሱን ማየት አስፈላጊ ይመስለኛል። እና ጢሞቴዎስ የሐዋርያው መንፈሳዊ ልጅ ነው። እና መንፈሳዊ ልጅ ነው። መንፈሳዊ ልጅ ስለሆነ በኤፌሶን ከተማ ውስጥ መጋቢ አድርጎ ያስቀመጠው ባሪያ ነው እና ኤፌሶን ውስጥ ነው። ስለዚህ ኤፌሶን ደግሞ የአሁኗ ቱርክ ነች። ሁልጊዜ ኤፌሶን መጽሐፍ ባነበብኩ ባጠናው ጊዜ ሁሉ ቱርክ አሁን ኤፌሶን መሆኗ ምን ቢሆን ነው? እኔ ሰው የለም ትውልድ ጠፍቷል ማለት ነው ወይስ ምን ሆኖ ነው በተቃራኒ የሆነው ብዬ አስባለሁ። ወገኖች፣ እንዲህ ከመሆን ይችን ምድር ያድናት። እስኪ አሜን በሉ። አያችሁት? ይሄ አሁን ቱርክ የሚባለው በተቃራኒው ላይ የተቀመጠው ሀገር ኤፌሶን ነበረች። ያን የመሰለ መጽሐፍ የተጻፈላት፣ ያን የመሰለ የከበረ ክርስትና የነበረባት፣ ያን የመሰለ ሀገር ተቀይሮ እንደዋዛ ሐዋርያው ጳውሎስ የመሰረታት መጋቢዎች የነበሩባት ሐዋርያት የሚያገለግሏት ቤተክርስቲያን እንደዚያ ሆናለች እና ይገርመኛል ሁልጊዜ። ስለዚህ ሐዋርያው ጳውሎስ ለመንፈሳዊ ልጁ የጻፈው ደብዳቤ ነው። ጢሞቴዎስ ማለት የልስጥራን ተወላጅ ነው። ልስጥራን ደግሞ በአሁኑ ኤፌሶን ውስጥ በቱርክ ውስጥ የምትገኝ ከተማ ነች። የልስጥራን ተወላጅ ነው። እዛ የምትገኝ ከተማ ናት ልስጥራን ማለት። ስለዚህ በዛሬዋ ቱርክ ውስጥ የምትገኝ ከተማ ናት። አባቱ ግሪካዊ ነው፣ በእናቱ ደግሞ አይሁዳዊ ነው። እና በአባቱ ግሪካዊ ነው፣ በእናቱ አይሁዳዊ ነው። እና ጢሞቴዎስ በባህሪው አይሁዳዊነት ስላለበት ከልጅነቱ ጀምሮ የአይሁድን መጽሐፍ እየተማረ ያደገ ልጅ ነው። ስለዚህ ያውቃል፣ የብሉይ ኪዳንን ሕጉንም ስርዓቱን ያውቃል። የጳውሎስ እንዳልኳችሁ መንፈሳዊ ልጅ ነው። በጣም እንዲህ ይለዋል፣ በእምነት እውነተኛ ለሆነ ልጄ፣ እውነተኛ ለሆነ ልጄ፣ እውነተኛ ለሆነ ልጄ እያለ የሚናገርለት ነው። እና በኤፌሶን መጋቢ አድርጎ የሾመው ልጅ ነው። በቤተ ክርስቲያኒቱ ውስጥ ያኔ የስህተት ትምህርት ተከስቶ ነበር እና ሶስት አይነት የስህተት ትምህርት ነበር። አንደኛው የኖስቲሳውያን ትምህርት የሚባል ነው። ሁለተኛው እያሽቆለቆለ የመጣው ይሄ የይሁዲነት ትምህርት፣ የብሉይ ኪዳኑ የያዙት እየወደቀ እየወደቀ የመጣበት ጊዜ ስለነበር እሱ ሁለተኛ ስህተት ትምህርት ነበር። ሶስተኛው ደግሞ ብትውና ባህታዊነት የሚባለው ቀላቅሎ የያዘ ትምህርት ነበር። ስለዚህ እነዚህ ነገሮች ምን ለማለት ነው? በዚህ ጉዳይ ላይ ተነስተው ስለነበረ እዛ ቦታ ላይ እንደዚህ አድርጎ ሲያስቀምጠው እናያለን። ስለዚህ ሐዋርያው ጳውሎስ ግን የሚገርመው ነገር ለዚህ ለልጁ ለመንፈሳዊ ልጁ በጣም አጥብቆ የሚነግረው ነገር አንድ ነገር ነው የሚነግረው። ከምንም በፊት ከአገልግሎትም በፊት ሕዝብ ጋር ከመቆም በፊት ዋና ነገር ይነግረዋል። እና በቁጥር 5 ላይ የነገርኳችሁ ነው። ርዕሱን ከዚሁ ነው የወሰድኩት። ርዕስ ለምትይዙ ሰዎች የትእዛዝ ፍጻሜ የሆነው ፍቅር። እስኪ የትእዛዝ ፍጻሜ የሆነው ፍቅር በሉ እስኪ። እስኪ ድገሙትና ያዙት። የትእዛዝ ፍጻሜ የሆነው ፍቅር ብዬ ነው ያዝኩት። ሐዋርያው ጳውሎስ በጣም የሚመክረው፣ በጣም የሚያጽናናው፣ በጣም ሊነግረው የሚወደው ነገር በጣም ስለ ፍቅር ነው አጥብቆ የሚነግረው። በጣም ፍቅርን ይነግረዋል። እና ምንድን ነው የሚለው በዚህ ቦታ ላይ? የትእዛዝ ፍጻሜ የሆነው ፍቅር ግን ይላል ከንጹሕ ልብ የሚወጣ ፍቅር፣ ከበጎ ሕሊና የሚወጣ ፍቅር፣ ግብዝነት ከሌለበት የሚወጣ ፍቅር ነው ብሎ ይነግረዋል።
ሌላ ቦታ ደግሞ አጥብቆ ይነግረዋል። ሁለተኛ ጢሞቴዎስ 2:22 ላይ እንደዚህ ብሎ ይለዋል፣ በንጹሕ ልብ ጌታን ከሚጠሩ ጋር ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለዋል። በጣም የሚገርም ነገር እንዲህ ነው። አጥብቀህ ጢሞቴዎስ ልጄ አጥብቀህ ይለዋል። በጣም አጥብቀው፣ በጣም መያዝ ያለበት ጉዳይ ነው ይለዋል። ምኑ እንዲህ ይለዋል፣ በንጹሕ ልብ ጌታን ከሚጠሩ ጋር፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለዋል። በጣም ዋና ነገር ነው ይለዋል። ለአገልግሎትህ፣ ለሕይወትህ፣ ለዘመንህ፣ ለአንተም ለሰውም የሚጠቅም ስለሆነ አጥብቀው ያዘው ይለዋል። እንደዚህ ብሎ ነው የሚነግረው። እንደገና ደግሞ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ይሄንን ነገር ይደግመዋል። እንዲህ ይለዋል፣ በአንተ ያለውን ግብዝነት የሌለበትን እምነትን አስባለሁ እያለ ይናገርና አንድ ነገር ይነግረዋል። በእናትህ በሎይድ፣ በአያትህ በሎይድ፣ በእናትህ በኤውንቄ የነበረባቸው አንተም ደግሞ እንዳለ ሰምቻለሁ ይላል። እንደገና ሁለተኛ ጢሞቴዎስ 2:13 በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ደግሞ ጤናማ ቃል ያዝ፣ በፍቅር ይላል። በፍቅር ከኔ የሰማኸውን ጤናማ ቃል ያዝ ብሎ ይናገራል። እንደገና ሁለተኛ ጢሞቴዎስ 6:11 አሁንም አጥብቆ ይነግረዋል። ወገኖች ሆይ በጣም ነው አጥብቆ የሚነግረው። እንዲህ ይለዋል፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰልን፣ እምነትንም፣ ፍቅርንም፣ መጽናናትንም፣ የዋህነትንም ተከታተል ይለዋል። በጣም ነው አጥብቆ አጥብቆ። በዚህ መሃል ብዙ ነገር አለ እኮ ለጢሞቴዎስ። በጣም የሚገርም ነገር አገልግሎት አለው፣ የተሾመ ነው፣ ጸጋ አለው፣ ሕዝብ አለው። ግን ማሰሪያ የሆነ ነገር ነው የሚነግረው። ምን በል፣ አንተ ግን ፍቅርን፣ እምነትን አጥብቀህ ያዝ። ፍቅር ዋና ነገር ስለሆነ፣ ፍቅር መሰረታዊ ነገር ስላለ፣ ስለዚህ አንተ ሀብትህ፣ መንገድህ፣ አገልግሎትህ ሁሉ ከፍቅር ጋር የተያያዘ እንዲሆን ያስፈልጋል ብሎ ይነግረዋል። ወገኖች ሆይ ገላትያ ላይ ምን የሚል ቃል አለ? በክርስቶስ ኢየሱስ በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ወይም አለመገረዝ ምንም አይደለም ይላል። በፍቅር የሚሆን ነገር ነው እንጂ፣ በክርስቶስ ሆኖ በፍቅር የሚሰራ እምነት ነው እንጂ መገረዝ አለመገረዝ፣ ስርዓት መጠበቅ አለመጠበቅ አይደለም ብሎ ይናገራል። ስለዚህ ምንድነው እነዚህ ሶስት ነገሮች እናያቸው። ሶስት ነገሮች፣ ንጹሕ ልብ የሚል አለ፣ በጎ ሕሊና የሚል አለ፣ ግብዝነት የሚል አለ። ስለዚህ ንጹሕ ልብ የሚለው ማቴዎስ 5:8 ላይ በተራራው ስብከቱ ጌታ ኢየሱስ ክርስቶስ አንድ ነገር ተናግሮ ነበር። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ልበ ንጹሖች ምኖች ናቸው? ብፁዓን ናቸው። ማንን ያዩታልና? እግዚአብሔርን ያዩታልና ይላል። ስለዚህ ልበ ንጹሖች ማለት ምን ማለት መሰላችሁ? ተንኮለኛ፣ መሰሪ፣ ድብቅ ያልሆነ፣ ውስጥ ለውስጥ በስውር የማይሄድ፣ ግልጽና ቀጥተኛ የሚታይ የሆነ ነው፣ ያልተደበላለቀ ነው ይላል። ምን አይነት ሰው? ልበ ንጹሕ፣ ያልተደበላለቀ፣ ውስጡን እውነተኛ ነው፣ ውጩ ውስጡ ንጹሕ የሆነ ብሎ ይናገራል። እና ጌታ መጽሐፍ ቅዱስ አንደኛ ሳሙኤል ላይ 16:7 ላይ በጣም የዳዊት ቤተሰብ ሊቀባ በነበረበት ጊዜ አንድ ነገር ሆነ ይላል። ምንድነው የሆነው? ዳዊት ሳሙኤል ሰባት ወንድማማቾችን በየተራ ጠራ ይላል። ሲጠራ ብድግ ብሎ ሊቀባ ሲል ተው ሲለው፣ ሲጠራ ሊቀባ ሲል ተው ሲለው፣ ተው ሲለው ስድስተኛ ደረሰ እና በጣም ደነገጠና ሳሙኤል ምንድን ነው እግዚአብሔር ሆይ ሌላ ሰው የለም ወይ? ግራ ገባኝ። ቀባ ብለኸኝ ነው የመጣው። እሱ ደግሞ ቀብቶ መሄድ ነው የፈለገው፣ ወዲያው መሄድ ነው። አንደኛ ይገሉኛል፣ ይህን ብናገር ሳኦል ቢሰማ በጣም ምን እሆናለሁ ሲል ስለነበረ በጣም ፈርቷል። ቶሎ መሄድ ነው የሚፈልግ አይደለም አለው። ከዚያ ምን አላቸው? ሌላ ሰው የለም ወይ አላቸው። እና እግዚአብሔር እንዲህ አለው። በጣም የሚገርመው ነገር ምን ብሎ ተናገረ? ሳሙኤል ሳሙኤል ተው፣ እኔ ሰው እንደሚያይ አላይምና ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር ልብን ያያል። ተው አንተ እንደምታይ የቁመቱን ዘለግታ አትይ አለ። ሰባቱ ስድስቱ ሲመጡ በጣም የሚያማምሩ ናቸው። ግን አንዱ የተናቀ ብላቴና አንበሶች ጋር በጎችን የሚጠብቅ ምድረ በዳ ያለ ብላቴና አለ። እና ምን አለው እግዚአብሔር? No, no, no፣ እሱ አይደለም። ታዲያ ምንድን ነው አለ። ይመጣል አለ። ሲመጣ አለ እግዚአብሔር እንዲህ አለ፣ ይሄ ነው ልብ የሚወደው አለ። የዚህ ልጅ ልብ ነው የምፈልገው አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አያችሁ፣ ስለ ልብ ነው፣ ልብ ነው የሚናገረው። እና በዚህ ቦታ ላይ በንጹህ ልብ ይላል። ምን አይነት የትእዛዝ ፍጻሜ በንጹህ ልብ፣ ከንጹህ ልብ የሚወጣ ፍቅር ነው ይላል። አያችሁ፣ ልብ ጋር ትኩረት ይሰጣል። ልብ ነው የሰው መገኛ። ልብ ማለት የሰው ማንነት ማለት ነው አይደለ? ልብ ከልብ የሚወጣ ብሎ ይነግረናል። ስለዚህ ሁለተኛው ደግሞ ምንድን ነው? በጎ ሕሊና ነው አለ። ከበጎ ሕሊና የሚወጣ። በጎ ሕሊና የሚለው በቅንነት፣ በገርነት፣ በየዋህነት የሚያይ፣ የሚያስብ፣ ነገርን የማያዞር፣ ቀጥተኛ፣ ነገሮችን በመልካም የሚረዳና የሚተረጉም፣ ቀለል አድርጎ የሚያይ፣ ምን ሊሉኝ ነው ብሎ ውስብስብ የማያደርግ፣ ሌላ ነገር ውስጥ ገብቶ ስራ በራሱ ላይ በሰዎችም ላይ የማያበዛ በጎ ሕሊና በቃ ነው። ጠምዝዞ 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 እንደ አባይ በረሃ ከማድረግ ይልቅ በቀናነት፣ በበጎነት፣ በየዋህነት የሚያደርግ ነው። ስለዚህ ምን ይለዋል? ከበጎ ሕሊና ፍቅር ሊወጣ ይገባል ብሎ ይነግረዋል። ሶስተኛው ደግሞ ግብዝነት የሌለበት እምነት ነው። እውነተኛ፣ ውጩም ውስጡም አንድ የሆነ፣ የማያስመስል፣ ለታይታ ብሎ ያልሆነውን የማያደርግ፣ የማይሰራ፣ እግዚአብሔር እንደሚያየው እንጂ ሰው እንደሚያየው ያልሆነ። ግብዝነትን በጣም ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 23 ላይ ቃል በቃል ሰባት ጊዜ እናንተ ፈሪሳውያንና ጻፎች ግብዞች፣ እናንተ ፈሪሳውያንና ጻፎች ግብዞች፣ እናንተ ፈሪሳውያንና ጻፎች ግብዞች፣ እናንተ ቃል በቃል ሌላ ዕውር፣ ደንቆሮ እያለ ብዙ ነገር ይናገራል። ግን ስለ ግብዝነት ማቴዎስ ወንጌል ምዕራፍ 23 አንብቡ። ግብዝ ማለት አስመሳይ ናችሁ ይላቸዋል። ያልሆናችሁትን መታየት ነው የምትወዱ ይላቸዋል። ስለዚህ ምን ይላቸው ነበር? አትሁኑ ይላል። ፍቅር ወገኖች ሆይ ከግብዝነት የሚወጣ አይደለም፣ በማስመሰል የሚገለጽ አይደለም ብሎ ይነግራቸዋል። እና በዛ ቦታ ላይ ይሄንን ሲነግራቸው እናያለን። ፍቅርን የመጽሐፍ ቅዱስ አዋቂዎች በአራት ይከፍሉታል፣ በአራት ይከፍሉታል። አራት መንገድ ሰጠው ያዩታል። እና ይህንን አራቱን ልንገራቸው። አንደኛ ኢሮስ ይባላል። ፍቅርን ሲገልጹት አንደኛ ኢሮስ ነው። ይሄ ኢሮስ የሚባለው በተቃራኒ ጾታ ወይም ወንድ ከሴት ጋር የሚያደርጉት ግንኙነት፣ ጤነኛው እግዚአብሔር አዳምና ሔዋን የፈጠረበት መንገድ፣ ሔዋንን ለአዳም ያዘጋጀበት፣ ረዳት ታስፈልገዋለች፣ እንደ እርሷ ያለ ረዳት አልተገኘለትም፣ እንፍጠርለት ብሎ ይቺ ሴት አጥንቴ ናት ከወንድ ተገኝታለችና ሴት ትባል ብሎ ያላት ሔዋን የእናታችን አባታችን የአዳም የዛ ዘር፣ ይሄኛው ኢሮስ ይባላል። ሰሞኑ የተመረጡት የአሜሪካው ፕሬዚዳንት እንዲህ አሉ። አይ እኔ ወንድና ሴት ነው ማውቀው፣ እኔ ከዚህ በኋላ ሌላ ነገር አላውቅም። ይሄ ወንድና ሴት ሆኖም አንድ መሆን ተቀላቅሎ መኖር፣ ሴት ወደ ወንድ፣ ወደ ወንድ ወደ ሴት መቀየር አላውቅም። እኔ አዳምን ስራ ነው የምሰራው አሉ። በእውነት ጌታ ይባርካቸው። እኒህ ሰውዬ ያኔ የሞተውን ነው ያው ሊወርዱ ያሉት January 20 በእነሱ የሚወርዱት ሰውዬ ያኛው ጥር፣ ይቅርታ አይባልም፣ ጥር የሚባለው ነው። ጥር የሚባለው ላይ፣ ጥር ላይ የሚወርዱት ሰውዬ ቀላቅለውታል። በጣም በጣም ወንድ ሆኖ ሴት ሆኖ አብሮ እንዲሆን፣ ሴትና ወንድ አንድ ላይ ሆኖ እንዲሆን ተቀላቅሎ ይሄን ያክል ልቅ ያደረጉትን እሳቸው መጡና በጣም ይገርመኛል። አይሆንም አሉ። ሲፈጠር ወንድና ሴት ነው፣ ወደዚህ ነው የምመልሰው አሉ። ይሄ በጣም ቀላል እንዳይመስላችሁ ወገኖች፣ ከባድ ነገር ነው። ዘመኑ ዓለም አንድ ሆናለች የሚለው ከባድ ነገር ነው። ምን ማለት መሰላችሁ? እዛ የሚሆነው በአንድ ቀን ነው የሚደርስ እዚህ ዘንድሮ ቀላል ነው። ስለዚህ እኒህ ሰውዬ አሁን ይሄንን ሲመቱት ይሄንን አድርገውታል። ሁለተኛው storge የሚባለው ነው። Storge የሚባለው የስጋ ዘመድ፣ የአክስት ልጅ፣ የአጎት ልጅ፣ የወንድም ልጅ ነው። ይሄ የዘመድ ፍቅር የሚባለው ነው። የወንድም ልጅ፣ የእህት ልጅ፣ የአጎት ልጅ፣ የአክስት ልጅ፣ የአጎት ልጅ የሚባለው ነው። ሶስተኛው ደግሞ ፊሊያ የሚባለው ፍቅር ነው። ምንድን ነው? ይሄ ደግሞ እንካ በንካ ላይ የተመሰረተ ነው። ይሄ ደግሞ እንካ በንካ ነው። ዶሮ ለሰጠ ዶሮ፣ በግ ለሰጠ በግ ነው። 50 ብር ለሰጠ 50 ብር ነው። ከእንትን ጋር የተያያዘ ነው። ከመስጠት ከመቀበል ጋር ከጥቅም ጋር የተያያዘ ነው። አራተኛውና ዋናው ደግሞ አጋፔ የሆነው ፍቅር ነው። ስሙ የተባረከ ይሁን። እስኪ አጋፔ በሉ እስኪ። ይሄ አጋፔ የሆነው ፍቅር ነው። ይሄኛው ፍቅር አጋፔ የሆነው መለኮታዊ የሆነ እግዚአብሔር እኛን ሰውን እንዲህ የወደደበት፣ በደልን ሆ ብሎ የማይከታተልበት፣ ሆን ብሎ የማይከታተልበት፣ የማይለወጥ፣ እንከን የለሽ፣ ፍጹም ንጹሕ የሆነ፣ ለዘላለም ያው የሆነ፣ ከጊዜ ጋር የማይወጣ የማይወርድ፣ ያው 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 የሆነ ይሄ ፍቅር አጋፔ ፍቅር ይባላል። ይህም ፍቅር ራሱ እግዚአብሔር ይባላል። ይሄ ፍቅር ነው። ይሄን ነው ፍቅር አጋፔ የሚባለው። ምንም ወረት የለበትም። ከምንም ጋር የተያያዘ አይደለም። እና አጋፔ የተባለው ፍቅር እግዚአብሔር አምላክ ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ነው። ምንድነው? ሰዎችን ሁሉ እንዲህ የወደደበት ፍቅር ሲሆን ይህም የተገለጸው በአንዱ በልጁ በኢየሱስ ክርስቶስ መስቀል ሞት የተገለጸው ሞት ነው። ይህችን 1 ቁጥር 3:16ን ያ ቢሊ ግራሃም የሚባሉት አባት ለ50 ዓመት ሰብከውታል ሲባል ሰምቻለሁ። ለ50 ዓመት ምን ያክል ኃይል እንዳለው፣ ምን ያክል ጉልበት እንዳለው፣ ምን ያክል አቅም እንዳለው ይሁት። ምን የሚለው ነው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ አንድያ ልጁን አላከምና። በአንዱ ልጁ የሚያምን አሁን አይፈረድበትም፣ በማያምን ግን በልጁ አሁን ተፈርዶበታል። ሁለት ነገሮች፣ ፍርድም አሁን ነው፣ ጽድቅም አሁን ነው ብሎ ይነግረናል። ስለዚህ እንዲህ አይነት ነገር የተገለጸበት በቃ እግዚአብሔር አንድ ልጁን ዓለምን ሁሉ ሲወድ፣ እስኩስቲክ ነው፣ ባሪያ ነው፣ ግሪክ ነው፣ ጨዋ ነው፣ አሜሪካ፣ ጃፓን፣ ኤዥያ የለም፣ ምስራቅ የለም፣ ቤኒሻንጉል የለም፣ ወለጋ የለም፣ ጎንደር የለም፣ ሰሜን የለም፣ ደቡብ የለም። ሰባቱን አህጉር የአዳምን ዘር የወደደበት ፍቅር አጋፔ ይባላል። ያ ፍቅር ደግሞ ከእግዚአብሔር የሚገኝ ፍቅር ነው። እሱም የሰራዊቱ ጌታ እግዚአብሔር ይባላል። አጋፔ የሆነው ፍቅር ኤፌሶን 2 ከ3 እስከ 4 ላይ የሚናገረው ነገር እንዲህ አለ። ከፍጥረታችን የቁጣ ልጆች ነበርን ይላል። የቁጣ ልጆች ሆነን ነበር። እንዲህ ይላል አፍራሽ ቃል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ኢየሱስ ጋር ሰጠን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን አድርጎ መረጠን ይላል።
ይሄ የእግዚአብሔር ፍቅር ይባላል። አጋፔ ፍቅር ይሄ ምንድን ነው የሚለው? እግዚአብሔር በምሕረቱ ባለጠጋ ነው። ከወደደን ከትልቅ ፍቅሩ የተነሳ ሁለት ነገሮችን ያወዳድራል። ተመልከቱ ወገኖች ሆይ፣ ሁለት ነገሮች። አንደኛ በምሕረቱ ባለጠጋ ነው ይላል። ባለጠጋ ታውቃላችሁ፣ የእውቀት ባለጸጋ አለ፣ የባህሪ ባለጸጋ አለ፣ የገንዘብ ባለጸጋ አለ፣ የመረዳት ባለጸጋ አለ። ብዙ አይነት ባለጸጋ በምድር በሰዎች ላይ የምንገልጸው የምንጠቀምበት ቋንቋ አለ። ነገር ግን የእግዚአብሔር ባለጸግነት ግን የማያረጅ፣ ከሰው እውቀት የበላይ፣ በሰው ጭንቅላት የማይደረስ፣ በሰው እውቀት የማይደረስ። ስለዚህ ባለጸግነቱ እግዚአብሔር በምሕረቱ ነው። የእግዚአብሔር ምሕረት ባለጸግነቱን ያሳያል። ምን ማለት ነው? ይሄ ምሕረት እንዲያው የሚሰጥ ማለት እንዲያው በቃ ምንም ከማንም ጋር የማይያያዝ፣ ከማንም ጋር ግንኙነት የሌለው፣ እንዲሁ ከሰማይ እግዚአብሔር በመስቀሉ የሚሰጠው ነገር ምሕረቱ ባለጸጋ ነው። ቀጥሎ ደግሞ ይላል ከወደደን ከትልቅ ፍቅሩ የተነሳ ይላል። አያችሁት? ፍቅሩ በጣም ትልቅ ነው። እግዚአብሔር ትልቅ ነው እንላለን አይደል? የእግዚአብሔር ፍቅር ከሰው አይምሮ በላይ ነው። ከሰው መረዳት በላይ ነው። ከሰው ጭንቅላት በላይ ነው። ስለዚህ ከወደደን ከትልቅ ፍቅሩ የተነሳ እግዚአብሔር በበደላችን ሙታን በሆንን ጊዜ እግዚአብሔር ከምድር አነሳና በአንድ ጊዜ ሰማይ አስገባን። አንዴ በፍቅሩ ሰው አደረገን። ይሄ ፍቅር አጋፔ ይባላል። የወደደን፣ ያዳነን፣ ሰው ያደረገን፣ ከክቡራን ጋር የጨመረን፣ እንዲያው ከምድር ሰማይ አስገብቶ ዘላለምን በምድር ያስጀመረን አጋፔ ፍቅር ይባላል። የዚህ የአጋፔ ፍቅር ባለቤት እግዚአብሔር የሰራዊት ጌታ ስሙ በሰማይ ስሙ በምድር የተባረከና የተመሰገነ ይሁን።
አጋፔ ፍቅር። ይሄ ፍቅር በብሉይ ኪዳንም በአዲስ ኪዳንም፣ ቅድም ነገርኳችሁ። አዲስ ኪዳን ይሄ የተገለጠው አጋፔ ፍቅር በብሉይ ኪዳን በአባቶቻችን ዘመን እግዚአብሔር በብሉይ ኪዳን ደግሞ ፍቅሩን ይገልጽ ነበር። ለምሳሌ በብሉይ ኪዳን የሚነግረን ነገር አለ። በብሉይ ኪዳን የተገለጸው ፍቅር ምን የሚል ነው? በብሉይ ኪዳን ለምሳሌ ዘዳግም 7 ከ7 እስከ 8 ላይ እንዲህ ይላቸዋል። ዘዳግም 4:37 ላይ አባቶቻችሁን ወዷልና ይላቸዋል። አብርሃም፣ ይስሐቅን፣ ያዕቆብን አየና ከግብፅ የወጣውን የእስራኤልን ሕዝብ ምን አለ? እግዚአብሔር አባታችሁ አለ። ሙሴ እንዲህ አላቸው፣ እግዚአብሔር እኮ ማንን? አባቶቻችሁን ወዷቸዋል። የብሉይ ኪዳኑ የፍቅር አመጣጥ በአብርሃም፣ በይስሐቅ፣ በያዕቆብ የመጣ ነው። የአዲሱ ኪዳን ፍቅር ግን አጋፔ በሆነው በመስቀሉ ላይ በሞተልን ጌታ ዓለምን ሁሉ የገዛበት ፍቅር ነው። እና እንዲህ አላቸው፣ አባቶቻችሁን ወዷልና ይልና ዘዳግም 7 ከ7 እስከ 8 እግዚአብሔር የወደዳችሁና የመረጣችሁ ከአሕዛብ በቁጥር ስለበዛችሁ አይደለም ማለት። እግዚአብሔር አሁን እናንተ ላይ ልቡ አርፎ አይደለም፣ የሆነ መስፈርት ኖሮ አይደለም፣ የምታሟሉት ነገር ኖሮ አይደለም። እግዚአብሔር አለ እንዲሁ የወደዳችሁ በቃ ስለ አባቶቻችሁ ወደዳችሁ። አያችሁ፣ ብሉይ ኪዳን ስለ አባቶች የተወደዱ ናቸው። አዲሱ ኪዳን ግን ዓለም ሁሉ በክርስቶስ የተወደደ ነው። ኧረ ሃሌሉያ! አያችሁት? ዓለም የተጠቀለለበት ግን በክርስቶስ የተወደድንበት ነው። እና ለአባቶቻችን በብሉይ ኪዳን መምጫው ስለነበረ እንደዚያ ይላቸዋል። እና ስለዚህ ነገር ግን እግዚአብሔር ስለወደዳችሁ የማለላቸው መሐላ ጠበቀ። እግዚአብሔር በጽኑ እጅ አወጣችሁ ከባርነት ቤት ከግብፅ ሀገር በጽኑ እጅ አወጣችሁ። አያችሁት? የእግዚአብሔር ፍቅር ሲገለጥ ምን አላቸው? እግዚአብሔር ከባርነት ከግብፅ አወጣችሁ። እኛ ምን አለ? ጌታ ኢየሱስ ክርስቶስ ካለንበት አጋፔ ፍቅር በሆነው እግዚአብሔር አወጣን አለን አይደል? አባቶቻቸውን ደግሞ ከግብፅ ባርነት ከተያዙበት ባርነት ምን አላቸው? በልጁ ፍቅር፣ በአባቶች ፍቅር፣ በዘላለም ፍቅሩ ወደድኳችሁ አወጣኋችሁ ብሎ ይናገራል። ኤርምያስ 31:3 ላይ በጣም የሚገርም ንግግር ኤርምያስ ይናገራል። በጣም ልቤን የሚነካኝ ስሙኝ፣ እንደዚህ ይላል። እግዚአብሔርም ከሩቅ ተገለጠልኝ። ማን? እግዚአብሔር። በጣም ከሩቅ ምን ማለት ነው? በጣም የማይፈለግ፣ በጣም ሩቅ ቦታ፣ በጣም ያልሆነ ቦታ፣ በጣም በሰው አእምሮ ከማይገመት። አሁን ምንድን ነው ለህዝቡ እንዲህ እግዚአብሔር እስራኤል እንዲህ በላቸዋል። እግዚአብሔር ከሩቅ ተገለጠልኝ፣ እንደዚህ አለኝ፣ በዘላለም ፍቅር ወድጄሻለሁ። ኧረ እስኪ አሜን፣ አሜን፣ አሜን። ኧረ እስኪ አሜን፣ አሜን፣ አሜን። አይገርምም ወገኖች ሆይ? በዘላለም ፍቅር ወድጄሻለሁ። ስለዚህ በርኅራኄና በቸርነቴ ደግሞ ስቤሻለሁ። ሃሌሉያ! ክብር ለጌታ ይሁን። እንዲህ አላቸው፣ እንዲህ ነው አለ እግዚአብሔር። ከሩቅ ነው የተገለጸ፣ በጣም በሩቅ ሩቅ ሩቅ እያለ ምን አለ? በዘላለም ፍቅሩ ምን አለ? ወድጄሻለሁ። ስለዚህ በቸርነቴና በምሕረቴ አስጠግቼሻለሁ። ይሄ ጉባኤ እኔና እናንተ የነበርንበት በጣም በጣም ሩቅ ነው። በጣም ሪሞት ነው። በጣም ሩቅ ነበር ወገኖች ሆይ። የሰራዊት ጌታ እግዚአብሔር አንድ ቀን ከያለንበት በዘላለም ፍቅሩ ጠራን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ የት ነበራችሁ? ማን ነበራችሁ? የት ነበራችሁ? ወዴት ነበራችሁ? ምን እያደረጋችሁ ነበር? ምን እያደረጋችሁ ጠራችሁ? እግዚአብሔር በዘላለም ፍቅሩ በቸርነቱና በምሕረቱ ከምድር ጫፍ ጠራን፣ አከበረን፣ ሰው አደረገን፣ አጸደቀን፣ መንግስቱን ሰጠን፣ ሰማይ
ፍቅር ግን ለዘላለም ነው። የሰራዊቱ ጌታ እግዚአብሔር ግን ለዘላለም ነው። ወንድሜ አንተን የወደደበት፣ እኔን የወደደበት፣ እናንተን የወደደበት፣ እኔና እናንተን የወደደበት ፍቅሩ ለዘላለም ነው። እስኪ የእግዚአብሔር ፍቅር ለዘላለም ነው በሉ እስኪ። ለእኔ የእግዚአብሔር ፍቅር ለዘላለም ነው በሉ እስኪ። ማንም በዚህ ልክ የወደደን የለም። ማንም በዚህ ልክ ያቀረበን የለም። ማንም በዚህ ልክ ይህን ፍቅር የሰጠን የለም። ክብር ለእሱ ይሁንለት። እግዚአብሔር ከሩቅ ከሩቅ፣ እስኪ 2 ሴኮንድ አስቡ። የነበራችሁበትን ሁላችሁ ሂዱ እስኪ አንዴ። በጣም እዚህ ቤት እኮ ከብዙ አቅጣጫ ከብዙ ሩቅ ቦታ ተሰብስበን በዘላለም ፍቅር ተወደን ይኸው አብረን እናመልካለን፣ ይኸው እንዘምራለን፣ ይኸው እናመሰግነዋለን፣ ይኸው እናደንቀዋለን፣ ይኸው ከፍ እናደርገዋለን። በዘላለም ፍቅር ተወደን፣ በዘላለም ምሕረት ተወደን። እንዲሁ ከስራ አይደለም፣ ከጽድቅ አይደለም፣ ከመልካምነት አይደለም። እንዲሁ ተወደን፣ እንዲሁ ከብረን ተገኘን። ሃሌሉያ፣ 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 ሃሌሉያ። ቢጮህ ምን ችግር አለ? ቢታበይ ምን ችግር አለ? ምን ችግር አለ? ሰው አረገን፣ ሞገስ ሆነ፣ አባት ሆነ፣ አከበረን፣ ወግ ማዕረግ አሳየን፣ ቁጭ ብለን እንድናመልከው አረገን፣ ዓይናችንን አበራልን፣ ጆሮአችንን ከፈተልን። ኧረ ሃሌሉያ! ፍቅር፣ የእግዚአብሔር ፍቅር በሉ እስኪ። አጋፔ፣ ወድጄሻለሁ። ምን በላት? ወድጄሻለሁ። ማ? እስራኤል። ወድጄሻለሁ። አንቺ እስራኤል ወድጄሻለሁ። አሁን እኮ እስራኤል ያሉበት ነገር የጌታን ማንነት እኮ በብዙ የማይቀበሉ ሰዎች ናቸው። ነገር ግን በአባቶች በኩል የተወደዱ ናቸው። በኪዳኑ በኩል ጠበኛ ናቸው። በአባቶች በኩል ግን የተወደዱ ናቸው። ያ መንግስት ለእኛ ተሰጠን። ሩቅ ለነበርን፣ ከኪዳኑ ሩቅ፣ ከመንግስቱ ሩቅ፣ ከሕጉ ሩቅ ለነበርን የእግዚአብሔር ልጅ በመስቀል ሞቱ፣ በመስቀል ሞቱ ላይ ብረት ማግኔትን እንደሚስብ ወደ መንግስቱ ሳበና ጨመረን። የእግዚአብሔር ፍቅር አያርጅባችሁ፣ አይሰልቻችሁ፣ አይድከምባችሁ። ሁሌ የእግዚአብሔር ፍቅር ትኩስ ነው። ሕዝቅኤል 16 ላይ ያ እግዚአብሔር ባሪያ ነብዩ እንዲህ አለ፣ እስራኤልን እንዲህ አላት፣ በአንቺ ዘንድ ባለፍኩ ጊዜ በደም ተለውሰሽ አየሁሽ፣ ነገር ግን የፍቅር ጊዜሽ ነበርና መጎናጸፊያዬን በላይሽ ላይ ጣልኩብሽ አለ። ምን ጊዜሽ ነው? የፍቅር ጊዜሽ ነውና መጎናጸፊያዬን፣ የምሕረት ካባዬን፣ የይቅርታ ካባዬን፣ የአባትነት ካባዬን፣ የቸርነት ካባዬን በአንቺ ላይ ጣልኩና በሕይወት ኑሪ አልኩሽ። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ምን አለ? ባለፍኩ ጊዜ በጣም ተጨመላልቀሻል። ነገር ግን እኔ ምን አደረኩት? ያንን አላየሁትም አለ። ምንም አላየሁም። እኔ ከኔ ነው፣ እኔ ነው፣ እኔ አንቺ አለ ምን አለ? አለበስኩሽ አለ። ከዚያስ አጌጥሽ አለ። ወርቀ ዘቦ አደረግሽ አለ። በአፍንጫሽ ቀለበት፣ ለአንገትሽ ሐብል አደረግኩልሽ፣ አስጌጥኩሽ፣ አሳመርኩሽ። ጊዜሽ የፍቅር ነበርና ስሙ ለዘላለም የተባረከ ይሁን። ይህን ያደረገው እኮ እግዚአብሔር። ይሄ እኮ ነው የእግዚአብሔር ፍቅር። ሆነች። ይሄ እኮ ነው የእግዚአብሔር ፍቅር። ዓለም እኮ ፍቅርን በሌላ መልኩ ነው የምትገልጠው። No፣ የእግዚአብሔር ፍቅር ይሄ እውነተኛ የሆነ ፍቅር። ጌታ ኢየሱስ ክርስቶስ በሉቃስ 10 ከ25 እስከ 38 እስከ 37 አንድ ነገር ገጠመው። አንድ ሕግ አዋቂ ወደ ጌታ መጣ ይላል። ወደ ጌታ መጣና ይላል ሉቃስ 10 ከ37 እስከ 25 እስከ 37 ያለ ቁጥር ላይ መጽሐፍ ቅዱሳችሁን እስኪ አውጡልኝ። ሉቃስ 10 አብረን እያነበብነው እንድንሄድ ያስፈልጋል። ሉቃስ 10 ላይ እስኪ አውጡና ሉቃስ 10 ከ25 ጀምሮ የምናየው ቃል አለ። የእግዚአብሔር አምላካችን ቃል እንደዚህ ይላል። እነሆም አንድ ሕግ አዋቂ፣ እነሆም አንድ ሕግ አዋቂ፣ ካወጣችሁት አብረን እናነባዋለን፣ እናየዋለን። ደግሞ ዛሬ ጠዋት ነው፣ ገና በጣም ፀሐዩ ደህና ነው፣ በጊዜ ነው የምንጨርሰው። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው አለው። እንዴትስ ታነባለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህም ውደድ፣ ባልንጀራህን እንደ ራስህ ውደድ ነው አለው። ኢየሱስም መለሰና መለሰ ኢየሱስም እውነት መለስህ፣ ይህን አድርግ በሕይወት ትኖራለህ አለው።
የሚገርም ነገር በዚህ ቦታ ላይ ስለ ፍቅር ልናይ ነው የምፈልገው። ምንድነው ያለው? እግዚአብሔርን ጌታ ኢየሱስ ክርስቶስን አንድ ሕግ አዋቂ መጣና ጌታ ሆይ አለው፣ እንዲህ አለው፣ አቤት፣ በሕግ አንድ ነገር የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ አለው። ወደ የሕግ አዋቂውም ቀርቦ ጌታ ኢየሱስ ክርስቶስን ምን አደርግ ዘንድ ትወዳለህ? የዘላለም ሕይወት እንዴት ማገኘው ሲለው ኢየሱስ መልሶ እንዲህ አለው፣ በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ አለው። እንዴት ነው የምታነበው አለው። እና የሕግ አዋቂው የሚለው በዚህ ቦታ ላይ ወገኖቼ ሆይ፣ ሕግ አዋቂ ማለት በቅዱሳን መጽሐፍት ውስጥ ትልቅ እውቀት ያለው ነው። ተራ ሰው አልነበረም። ስለ ሕግ መጽሐፍ ሲጠቅስለት፣ ስለ ሕግ መጽሐፍ ሲያወራው ዝም ብሎ አልነበረም። መረዳት አለው፣ እውቀት ነበረው። ስለዚህ ምን አለ? እንዴት ታነበዋለህ አለው። እሱ ጠየቀው፣ ምንድን ነው የዘላለም ሕይወት ለማግኘት ማድረገው ነገር ሲለው፣ እርሱም ጌታ ኢየሱስ ክርስቶስ እንዴት ታነበዋለህ ሲለው፣ ሰውየውም እንዲህ አለ ይላል። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ ነው ተብሎአል። ቅድም ያነበብኩላችሁ። ኢየሱስ መልሶ ይህንን አድርግ በሕይወት ትኖራለህ አለው። የሚገርመው ግን ሰውየው ይላል፣ ይሄ ሕግ አዋቂው ግን አንድ ነገር አደረገ ይላል። ምን ብሎ ይናገራል? ራሱን ሊያጸድቅ ወደደ ይለዋል። ራሱን ሊያጸድቅ ወዶ ይላል ወደ ጌታ መጣና አንድ ነገር አለው ይላል። ምን ብሎ አለው ይለናል? ጌታ ኢየሱስ ክርስቶስን አንድ ነገር አለው ብሎ ይነግረናል። ምንድን ነው ያለው? ጌታ ሆይ አለው፣ ጌታ ሆይ ባልንጀራዬስ ማን ነው አለው። ባልንጀራዬስ ማን ነው ብሎ ጠየቀው ይላል። ባልንጀራዬ ማን ነው አለው ይላል። ይቅርታ። ጌታ ኢየሱስን ሕግ አዋቂውም ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ሉቃስ 10 ከ37 እስከ ኢየሱስም እንዲህ አለው፣ ባልንጀራዬስ ራሱ ሰውየው በጣም ጽድቅ ተሰማው። በጣም ይሄን አድርጌያለሁ ብሎ በጣም ሰማና ይሄን ነው የምታደርጋው፣ በሕይወት ለመኖር ባልንጀራህን እንደ ራስህ አክብር አለውና ጨረሰና ባልንጀራህን ብሎት እያለ ጌታ ኢየሱስ ክርስቶስ እንዲህ አለው፣ አንድ ነገር አለው። ባልንጀራዬ ማን ነው ሲለው አንድ ሰው ከኢያሪኮ ወደ ኢየሩሳሌም ወረደ ይላል። አንድ ሰው ከኢያሪኮ ወደ ኢየሩሳሌም ወረደ ይልና በወንበዴዎች እጅም ወደቀ፣ ደበደቡትም፣ ልብሱንም ገፈፉት፣ ወሰዱት። በሞትና በሕይወት መካከል ሳለ ትተውት ሄዱ ይላል። ከዚያም እንዲህ አለ፣ አንድ ካህን መጣና አይቶት ገለል ብሎ አለፈ። ካህኑ መጣ አልፎት ሄደ ይላል። ጌታ ኢየሱስ ክርስቶስ አንድ ነገር አለው። ስማ እንጂ አለው፣ ባልንጀራዬ ማን ነው ሲለው፣ እስኪ አንድ ነገር ስማ አለው። ከኢያሪኮ ወደ ኢየሩሳሌም አንድ ሰው ይሄድ ነበር አለው። ምን? አንድ ሰው እየሄደ እያለ ምን ገጠመው ይላል። ይሄ ኢያሪኮ እስከ ኢየሩሳሌም የሚለው 27 ኪሎ ሜትር ሲሆን ርቀቱ፣ ይሄ ቦታ በጣም በረሃማ ነው፣ ቋጥኝ ነው። ለወንበዴዎች ለገዳዮች በጣም የተመቻቸ ቦታ ነው። እና በዚህ ቦታ እንደ ዘንድሮ ትራንስፖርት የለም። ሚኖር ቢኖር ምናልባት አህያ ነው የሚለው እዚህ ቦታ ላይ የሚናገረው አለ። ቀለል ያሉ እንስሳት ናቸው የሚኖሩት። ስለዚህ ምን አለው? እየሄደ እያለ ይላል፣ እየሄደ እያለ ወንበዴዎች አገኙት አለ። ወንበዴዎች እጅ ወደቀ ይልና ከዚያስ ደበደቡት አለ። ከዚያስ ደበደቡት ብቻም አይደለም፣ ልብሱን ገፈፉት አለ። እንደገና በሞትና በሕይወት መካከል ጥለውት ሄዱ ይላል። በቃ already የመጨረሻ ሰዓት ላይ በሞትና በሕይወት መካከል ጥለውት ሄዱ ይላል። ስለዚህ ሰውየው በሞትና በሕይወት መካከል ጥለውት ሲሄዱ ደስ የሚል የምስራች ግን አንድ ነገር ሆነ። ድንገት ግን ከቤተ መቅደስ የወጡ ሁለት ሰዎች እንደመጡ ጌታ ኢየሱስ ክርስቶስ ይናገራል። ምን መጣ ይላል? ድንገትም ግን አለ ካህን መጣ ይላል። እሰየው! ካህኑ መምጣት ማለት ደግሞ በጣም አስፈላጊ ነገር ነው። በጣም ጥሩ ነገር ነው። ነገር ግን ካህኑ መጥቶ ይላል መጽሐፍ ቅዱስ ሲነግረን፣ ካህኑ ግን መጣና አይቶት ገለል ብሎ ሄደ ይላል። የሚገርም ነገር ወገኖች ሆይ፣ ካህኑ እኮ ነው። ካህን ማለት በእግዚአብሔርና በሰው መካከል እኔ እንደምናገረው አሁን የሚናገር ነበር እኮ። የሕዝቡን ኃጢአት፣ የሕዝቡን ችግር፣ የሕዝቡን መከራ ይዞ በእግዚአብሔር ፊት የሚቆመው የነበረው፣ ለሰው የተጠራው፣ ለሰው እንዲሆን አገልግሎቱ የተሰጠው ካህኑ አየውና ይላል፣ በሞትና በሕይወት መካከል ሆኖ እያቃሰተ እርዳታ በሚፈልግበት ሰዓት የመጣም ሌላ ሰው አይደለም። አየውና ይላል ገለል ብሎ አላየሁም ብሎ ሄደ ይላል። በጣም የሚያሳዝን ነገር ነው። ሁለተኛውስ? ሁለተኛው ደግሞ እንዲህ ሆነ። ሌላ ድንገት ሌዋዊ መጣና፣ ይሄም ሌዋዊ መጣና አይቶት ገለል ብሎ ሄደ ይላል። ወገኖች፣ ሌዋዊ ደግሞ እድል ፋንታው እግዚአብሔር የሆነ፣ እግዚአብሔር የጠራው፣ እግዚአብሔር ስራ ነው ያለው፣ እድል ፋንታ እኔ ነኝ ያለው ሌዋዊው ትቶት ሄደ ይላል። ምን አይነት አሳዛኝ ታሪክ ነው! ምን አይነት የሚገርም ታሪክ ነው! እስኪ አስቡ። በሞት በሕይወት የነበረን ሰው እንዲህ ሲሆን አስቡ። የሚገርመው ግን እንደዚህ ባለ ሰዓት ገለል ብሎ ሄደ ይላል። እግዚአብሔር ርስቱ የሆነው። የሚገርመው ግን አንድ ነገር ሆነ ይላል። ድንገትም ግን ድንገት አንድ ሳምራዊ መጣ ይላል። ሳምራዊ ማለት ወገኖች ሆይ በጣም አንድ ነገር ነው። ሳምራዊው መጣና አየው ይላል። አይቶት ይላል ትቶት ለመሄድ፣ ጨክኖ ለመሄድ ልቡ አልፈቀደለትም ይላል። አልወደደም ይላል። እና ምን አደረገ ይላል? የሚገርመው ነገር አየውና ይላል። የራሱ ጉዳይ አለው፣ የራሱ ፕሮግራም አለው። ከቤቱ ፕሮግራም የወጣ እቅድ አለው። ዝም ብሎ የመጣ አይደለም። የሚመለከታቸው ሰዎች አልፈውት ሄዱ።
ምናልባትም እኮ እንደኔ እያገለገሉ ይሆናል። ይሄ ካህኑ ቢሆን ሌዋዊውም ከአገልግሎት እየመጣ ይሆናል። መስዋዕት ሰውቶ እየመጣ ይሆናል። እግዚአብሔርን አክብሮ እየመጣ ይሆናል። ለሕዝብ መስዋዕት አቅርቦ እየመጣ ሊሆን ይችላል፣ አይታወቅም። ነገር ግን እግዚአብሔር ካህኑን ያደርገዋል ብሎ ሲያየው አልፎ ሄደ። ሌዋዊውም ያደርጋል ብሎ አልፎ ሄደ። የሚገርመው ግን አንድ ሳምራዊ መጣና ይላል፣ ሲሄድ ወደ እርሱ መጥቶ አየና ይላል፣ ተጠጋው ይላል። ተጠግቶት ሄደና አየው ይላል። ካየው በኋላ አዘነለት ይላል። አዘነለት። ምን ብሎ ቀረበው? ከዚያስ አየው፣ ከዚያስ አየው፣ አዘነለት። ለምን ያዘነለት? በሞትና በሕይወት መካከል ወድቋል። የዚህ ሰው ሕይወት ከደቂቃዎች በኋላ አይኖርም። በሕይወቱ ላይ ከባድ ነገር ገጥሞታል። ምንም የለም። ወደ ሕክምና አይሄድም፣ የሚወስደውም የለም። ቀይ መስቀል ሊወስደው አይችልም፣ የሚረዳው የለም። በሞትና በሕይወት መካከል ተፋጦ እያለ አይሁድ ሳምራዊ ግን ሄደና ምን አለ ይላል፣ ቀርቦ ዘይትና የወይን ጠጅ አደረገለት። በነገራችን ላይ ሳምራዊዎች ወገኖች ሆይ በዚያ ዘመን በጣም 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 የተናቁ ናቸው። እንዲህ ብለው ይሏቸዋል፣ እስራኤላውያን ዲቃላዎች ናቸው ይሏቸዋል። በጣም የሚንቋቸው ናቸው። ማቴዎስ 15 ላይ የሚናገረው ነገር አለ እና ሳምራውያን የሰሜኑ መንግስት ዲቃላ ናቸው ይሏቸዋል። ምንድን ነው እነኝን የሚሏቸው? ሳምራውያን የሰሜኑ መንግስት ሲሰደድ ከስደት የቀሩት እስራኤላውያን በምድሪቱ ካሰፈሯቸው አሕዛብ ጋር ተጋብተው የተወለዱ ቅይጥ ህዝቦች ስለሆኑ ሙሉ ናቸው አይሏቸውም። ዲቃላ ብለው ይንቋቸዋል። የሚገርማችሁ እነማን ሳምራውያንን ይንቋቸው ነበር። ለዚህ ነው ሴቲቱ ጌታ ኢየሱስን እንዲህ አለችው፣ አንተ አይሁዳዊ ስትሆን ከኔ ከሳምራዊ ሴት እንዴት ውሃ ለመንከኝ አለች። ሚስጥሩ አልገባትም። ምን ሊላት እንደሆነ አልገባትም። እኛ እኮ ዛሬ ቃሉ ተፈጽሞ ስላምን አሁን ሳወራችሁ አዎ ልክ ነው እንዴ እሱ እኮ ጌታ እኛ ስለምናውቀው ነው። ለእሷ ግን ከባድ ነው፣ እንግዳ ነው፣ አዲስ ነገር ነው። አግኝታው አታውቅም። ስለዚህ ምን አለች? አንተ አይሁዳዊ ስትሆን ከእኔ እንዴት ውሃ ትለምናለህ? ምን ያክል ልዩነት እንዳላቸው ታውቃላችሁ፣ እንደዚህ አይነት ነገር እንዳለ። ስለዚህ ሌላው ደግሞ አይሁዳውያን ሳምራውያን ምን ይሏቸዋል መሰላችሁ? በመንፈሳዊ ሕይወቱ ደካማና ሰንካላዎች ናቸው ብለው በግልጽ የሆነ ጦርነት አለ። አንዱ በሚሄድበት አንዱ አይሄድም። ምን ማለት ነው ታውቃላችሁ? ጌታ ኢየሱስ ክርስቶስ በሰማርያ ይሄዳል የሚለው በጣም የሚገርመው ነገር እኮ በጣም በእነሱ ሰፍራ አይሄዱም፣ በጣም ይንቋቸዋል። ምን ማለት መሰላችሁ? እኔ በዚህ ብሄድ አሁን በጊፍት ቢቀርበኝ ጊፍት እዚህ ጋር ነው የሚቀርበኝ፣ 10 ደቂቃ ነው የሚሄደው ጊፍት ጋር ያለው ንግድ ባንክ። እስራኤላውያን ግን ከመናቃቸው ካለመፈለጋቸው የተነሳ ምን ያደርጋሉ መሰላችሁ? በክብር ደመና ዙረው፣ በአያት ዙረው፣ በሂልቦተም ዙረው፣ ምንገናኝ 49 ነው እኮ ግን ዞረው፣ በመቄዶንያ በከበደ ስጋ ቤት ዞረው፣ በዚያ በኩል ዙረው ነው የሚሄዱ። አይፈልጉም። ለምን መሰላችሁ? አይፈልጉም፣ ስለሚንቋቸው። የሚገርመውና የሚያሳዝነው ግን ከእስራኤላውያን ሰፈር ሳይገኝ ከሰማርያን ሰው ተገኘ። ከሰማርያ ይሄ የተናቀ ሰው፣ ይሄ ቁጥር ማይገባ፣ አይሁድ የማይቀበሉ፣ ከሕግ ውጭ የሆነ ዲቃላ የሚባል መንፈሳዊ ሰንካላ ሙሉ ያልሆነ ሰው ምን ሲሆን እናያለን? አንድ ሳምራዊ። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ክብር ለኢየሱስ ይሁንልን። ኧረ ክብር ለጌታ ይሁንልን። የሚገርም ሰው፣ አንድ ሰው ራሱ ብሎ ሚሄድ ሰው ግን ይገርም ነው። ርኅራኄው፣ ሐዘኔታው፣ ጠጋ ብሎ ሲያየው እያቃሰተን በሞትና በሕይወት መካከል ማለት ምን መሰላችሁ? 99% አልቆ 1% ነች። ይሄ ሰውዬ ካለፈው አትጠራጠሩ ይሞታል፣ ህይወቱ ያበቃል። ግን ይሄ ሳምራዊ ተጠጋውና ሲነካው እስትንፋሱ አለች አለ፣ ሲያየው አለ፣ አዘነለት። ይህን መንፈስ ይስጠን፣ ይህን መንፈስ ይስጠን። አዘነለት፣ ራራለት፣ ወደ ልቡ ሆነለት፣ ተጨነቀ። እንዴት አልፎት ይሂድ? እንዴት ትቶት ይሂድ? እንዴት ይቻል? እግሩ ተንቀጠቀጠ። ልሂድ አለ። ሌዋዊው ትቶት ሄዷል፣ አይመለከተኝም። ካህኑ ትቶት ሄዷል፣ አይመለከተኝም። ምን ማድረግ አለብኝ? ምንድን ነው ማድረግ? የህሊና ሙግት ገጠመው። አይ እኔ ሳምራዊ ባልሆንም፣ እኔ አይሁዳዊ ባልሆንም፣ ይቅርታ፣ እኔ የኪዳኑ ሕዝብ ባልሆንም፣ እኔ ሌዋዊ ባልሆንም፣ እኔ ካህን ባልሆንም፣ እኔ ግን ሰው ስለሆንኩ እራራለታለሁ፣ አዝንለታለሁ። ከዚያም ቀረበና ይላል አየው ይላል። አየውና ምን ቀርቦ ዘይትና የወይን ጠጅ። ይህ ሰውዬ ሐኪም ነው፣ የወጌሻ ባህል እንዲህ ነው ሁልጊዜ እየያዘ የሚሄድ። ተጠጋውና ዘይት አፍስሶ የተደበደበውን ባንዴጅ አድርጎ አሰረለት። የፈሰሰ ደሙን አደረገለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰረለት። የፈሰሰ ያለውን ደም ታውቃላችሁ፣ መኪና አደጋ ወይም ሰው ሲሆን ወዲያው ደም እንዳይፈስ አይደል? በሰው ደም ህይወት በደም ደም ከፈሰሰ አሰረለት፣ ደረሰለት። አሰረና ዘይት ቀባው። የወይን ጠጅ ያው በቁስል ሕክምና ስለሌለም ብዙ አፈሰሰለት። ያ ደም ላይ አቆመ፣ አሰረው።
አሰረለት። አስሮ ምን አለ ቢበቃ አሰረለትና በራሱ አህያ ላይ የሚሄድበትን የትራንስፖርቱ የራሱን አህያ መቀመጫውን አወረደና ተሸክሞ እየተንገዳገደ እንደምንም ደሙ እየረጨው ቁስሉ እየረጨው ያው በሞትና በሕይወት መካከል ያለ ደም የፈሰሰው እየረጨው፣ ይሄ ሳምራዊ አንድ ነገር ነው ያየ። አይሁድ ነው አላለም። እሱ የአብርሃም ዘር ነው አላለም። ጥላቻ አለን አላለም። አንገናኝም አላለም። ህብረት የለንም አላለም። ይጠሉናል ይንቁናል አላለም። ይህ ሰው ግን ብድግ አደረገና በክብር ልብሱ ላይ ተሸከመና በአህያይቱ ላይ እንደምንም ተንገዳግዶ እንደምንም እያለ አስነሳና በአህያይቱ ላይ stretcher ላይ እንደሚያስተኛ ሰው በአህያይቱ ላይ አስተኛውና እሱ እየመራ አህያይቱን እየጎተተ መሄድ ጀመረ። እየሄደ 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 አደረገና ይላል። ከዚያም በኋላ አንድ ነገር አደረገ። አስቀመጠና ወደ እንግዶች ማደሪያ ቤት ወሰደው። ጠብቀው guest house ምንለው ማለት ነው። በዘመን ቋንቋ የእንግዳ ማረፊያ ምንለው ነው። እና ወደ እንግዶች ማረፊያ ወሰደውና እንዲህ አለ። ባለቤቱ ጋር ወሰደው። አያል አቤት፣ ሰላም ነው፣ እግዚአብሔር ይመስገን። ስንት ነው የምታከራይ ቤት? 2 ዲናር አከራያለሁ፣ አምጣው አለው። ከዚያ መጣውና አንድ ነገር አደረገ ይላል። አስቀምጠው አለው፣ አስገባው አለው ይላል። ስሙት እንዲህ ይላል። ወሰደና በእንግዳ ማረፊያ ቤት ወሰደው፣ ሰጠውና ጠብቀው፣ እስኪ ጠብቀው በሉ፣ ጠብቀው፣ በዚያም ተንከባከበው አለው። አደራ ተንከባከበው፣ ጠብቀው፣ አደራ ብሎት ሲያጽናናው፣ ቁስሉን ሲጠርግለት፣ አይዞ ሲለው፣ ተርፈሃል ሲለው፣ ደርሼልሃለሁ ሲለው፣ እግዚአብሔር ረድቶሃል ሲለው፣ አይዞ አለውና ሊሞት የነበረ ሰው እግዚአብሔር ወደ ሕይወት መለሰው። እግዚአብሔር ወደ ሰውነት መለሰው። እግዚአብሔር ከሞት ወደ ሕይወት መለሰው። ከዚያም እንዲህ አለ ይህ ሰውዬ፣ የሚገርም ነው እኮ፣ እንዲያው ሳይጠይቅ ሳያወራ የት አግኝተኸው ነው፣ እንደው ምንህ ነው አለው። የሚገርምህ ምንም አይደለም፣ ነገር ግን ከኢያሪኮ ወደ ኢየሩሳሌም ሲሄድ አገኘሁትኝ። ስለዚህ በሞትና በሕይወት መካከል ሆኗል። ስለዚህ አመጣሁትኝ። ስለዚህ እንዲህ አድርጌያለሁ። አሁን አስገባልኝና አድርግ፣ አስቀምጠው፣ ተንከባከበውም አለው፣ አደራ አለው። ከዚያ እንዲህ አለው ይላል። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠውና ጠብቀው አለው ይላል። 2 ዲናር ሰጠውና፣ በነገራችን ላይ 2 ዲናር በዚያ ዘመን 2 ዲናር የ2 ቀን ደሞዝ ነው። 2 ዲናር የ2 ቀን ደሞዝ ነው። ነገር ግን ሲሆን ይህ አንድ ሰው ለ2 ወር ያህል በመለስተኛ ሆቴል ይኖርበታል። ያን ጊዜ የብሩን ክብደት ይዩት። በእኛ ዘመን እንኳን የዛሬ 5 ዓመት ጤፍ 4000 ነበረ። አሁን 16,000 ብር ገብቷል። አየህ፣ 17,000 ምን ያክል ገንዘብ ወድቋል። የገንዘብ ጉልበት ያን ጊዜ ኃይለኛ ነበር። በዚያ ዘመን ላይ 2 ዲናር አንድ ሰው 2 ወር ምን የሚያደርግበት ሆቴል ቢቀመጥ ዘና ብሎ የሚኖርበትን 2 ዲናር ከራሱ ኪስ አውጥቶ ከጉያው አውጥቶ ሰጠውና አደራ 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 በሰማይ አደራ በምድር አለውና ምን አለው ይላል፣ አለው ይላል። ስለዚህ ምን አደረገ? በጣም የሚገርማችሁ ነገር ያንን ብሎት ሄደ ይላል። 2 ዲናር ሰጥቶት አደራ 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 አለው ይላል። ከዚያ በኋላ ያንን አድርጎ ከሰጠው በኋላ ቀርቦም ዘይት አደረገለት አደረገለት ሰጠውና ምን አደረገ ይላል። 2 ዲናር እንዳልኳችሁ አውጥቶ ሰጠው። ባለቤቱ ይህን ሰው አደራ አደራ አስታመው አለው። ከዚህ በላይ ደግሞ የምታወጪው ወጪ ቢኖር ምንም አደራ እመለሳለሁ። ስለምመለስ ምንም እንዳታስብ፣ ያወጣህለትን ወጪ ሁሉ አደራ ክፈልለት፣ አድርግለት፣ ስጠው፣ ምንም እንዳታስብ። ይኸው ስልክ የለም እንደዛሬው እንለዋወጥ፣ ችግር ቢኖር ደውልልኝ፣ ውሰደው ሐኪም ቤት ማለት ያለው የእምነት ቃል ነው የጠየቀው። አንድ ነገር አድርግልኝ አደራ፣ እኔ ርኅራኄ አድርጌያለሁ፣ አንተ ምን አድርግ፣ ሂሳብ እሰጥሃለሁ። በመጣሁ ጊዜ ምን አድርግልኝ፣ ሂሳቡን እሰጥሃለሁ። ሁለት ነገር ልንገራችሁ እዚህ ቦታ። አንደኛው ቃል በቃል ስጠው ነው ያለው። ምን ስመጣ ሂሳቡን እሰጥሃለሁ ነው ያለው። ሌላ ወገኖች ጌታ ቃሉ ዘላለም ነው። የሚገርማችሁ የጌታ ቃል ትናንትናም ዛሬም ለዘላለም ያው ቃል ነው። እስኪ አሜን አሜን። አዎ የጌታ ኢየሱስ ክርስቶስ ንግግር ዘላለማዊ ነው። በዚህ ቦታ አንዱ እግዚአብሔር ያስተማረኝ ነገር ወገኖች፣ ልቤን የነካው ነገር ስመጣ እከፍልሃለሁ ማለት ጌታ ኢየሱስ ክርስቶስ በሌላ ንግግር ለእያንዳንዱ እከፍል ዘንድ ዋጋዬ ከእኔ ጋር አለ እመጣለሁ የሚለው ሰው ሁሉ ለሚያደርገው ነገር እግዚአብሔር ዋጋ ይሰጣል ማለት ነው። እግዚአብሔር የማይረሳ ዋጋ የሚሰጥ ስለሆነ ይህንን ነው የሚነግረን። ወገኖቼ አንድ ነገር በዚህ ቦታ ጥዬላችሁ ልሄድ፣ እግዚአብሔር ዋጋችሁን ይሰጣችኋል። እግዚአብሔር ዋጋ ስል ምንም አይደለም፣ ዋጋ ብላችሁ ያዙልኝ። በዚህ ቦታ ላይ ስመጣ ያደረግከውን ነገር ሁሉ እሰጥሃለሁ አደራ ብሎ ሰጠ። በመጨረሻ ሰዓት የፍርድ ቀን ለእያንዳንዳችን ዋጋ እንደሚሰጥ የተናገረ ጌታ። ከዚያም እንደዚህ አዲሱ መደበኛ ትርጉም 2 ዲናር አውጥቶ ሰጠው ነው ያልኳችሁ። ከዚያም ኢየሱስ እንደዚህ አለው፣ አንተ አቤት አቤት፣ ከነኚህ ማን ነው ከሶስቱ መልካም ያደረገ አለው። ሕግ አዋቂውን ቀጣ አቆሙ። ሕግ አዋቂውም እንዲህ አለው ይላል፣ እንግዲህ ከእነዚህ ከሶስቱ በወንበዴዎች እጅ ለወደቀ ባልንጀራ የሆነ የትኛው ይመስልሃል? ይሄ ሁሉ ንግግሩ ስለ ፍቅር የሚያወራው አለ። ይሄማ መልካም ያደረገው እንትኑ ሕግ አዋቂውም የራራለት ምሕረት ያደረገለት ነው አለ። ኢየሱስም አንተም ሂድና እንደዚሁ አድርግ አለ።
አንተም ሂድና ምን አድርግ? በጎነት አድርግ፣ ርኅራኄ አድርግ ይላል። ወገኖች ሆይ፣ ይሄ የእግዚአብሔር ፍቅር፣ ይሄ ሰው መውደድ፣ ይሄ ትእዛዝ ፍጻሜ የሚባለው ፍቅር አያችሁት? በዚህ ቦታ ላይ ስናይ ምን አየነ? በዚህ ሳምራዊ ላይ መራራ ፍቅርን ስናይ እናያለን። በጣም የሚገርማችሁ ነገር ፍቅር በመጽሐፍ ቅዱስ ላይ እግዚአብሔር ሁለት ነገር ማወቅ አለብን። የመጀመሪያ ነገር እግዚአብሔር እንደወደደን ማወቅ አለብን። እግዚአብሔር ሰው እንደወደደው ሊያውቅ ያስፈልጋል። እኔ ዛሬ ይሄ ደግነት ባደረገው ዙሪያ ላይ ትንሽ እናገራለሁ። ወደ ኋላ ጠበቅ አድርጌ የምናገርበት መልእክቴ እዛ ላይ አተኩራለሁ። ስለዚህ ምንድን ነው የምላችሁ ነገር የትእዛዝ ፍጻሜ የሆነው ግብዝነት የሌለበት ከንጹህ ከበጎ ሕሊና የሚወጣ ፍቅር ነው። በዚህ ሰው ላይ ይሄንን ፍቅር ይሄንን ርኅራኄ እናያለን። የእግዚአብሔር ፍቅር የተወደደ ሰው ያደርጋል። ስለዚህ መጽሐፍ ቅዱስ ሲነግረን ስለ ፍቅር መጽሐፍ ቅዱስ እግዚአብሔር አስቀድሞ ወዶናልና እኛም እንወደዋለን። እስኪ እግዚአብሔር አስቀድሞ ወዶናል በሉ፣ እኛም እንወደዋለን። ወገኖች ሆይ፣ ይሄ ፍቅር ሊገባን ያስፈልጋል። ሰው ከኋላ ያለውን ነገር ለማድረግ የመጀመሪያ የተወደደ ሰው መሆን ያስፈልገዋል። ቅድም ብያችኋለሁ። አጋፔ በፍቅር እንደተወደድን፣ በክርስቶስ የተወደድን፣ በዘላለም ደም የተወደድን፣ በስጋው በኩል መጋረጃው የተቀደደልን፣ እርቅ ያገኘን፣ ሰላም ያገኘን፣ አባትነት የተሰጠን፣ በሰማይ ክብር ቦታ የተሰጠን ሰዎች ሰው ይሄን ማወቅ አለብን። የመጀመሪያ ሰው እግዚአብሔር እንደወደደው ማወቅ አለብን። እግዚአብሔር እንደወደደው ሲያቅ፣ እግዚአብሔር እንዳከበረው ሲያቅ ነው ነገሮችን የሚያደርገው። ስለዚህ አንድ ነገር አለ። ትንቢተ ሚልክያስ ላይ እስራኤልን እግዚአብሔር እንዲህ አላቸው፣ ሂድና ዕንባቆም ቤት ሂድ፣ እወዳችኋለሁ በልልኝ፣ እወዳችኋለሁ በልልኝ አላቸው። እንዴት ወደድከን? ያዕቆብን ወደድኩ ኤሳውን ጠላሁ። እና በምንድን ነው የምትወደድ? እንዲሁ ወደድኳችሁ፣ ወድጃችኋለሁ። በብሉይ ኪዳንም መወደድ እንዲሁ ነው። በአዲስ ኪዳንም በክርስቶስ መወደድ እንዲሁ ነው። ስለዚህ ይህን ሰው ማወቅ አለበት። አንደኛ ዮሐንስ 4:19 እርሱ አስቀድሞን ወዶናልና እኛ እንወደዋለን ይላል። ዮሐንስ 3:1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ ደግሞ ምን ይላል? እግዚአብሔር እንዴት እንደወደደን እንዴት እንዳፈቀረን እዩ ይላል፣ የፍቅሩን ጥግ ሲነግረን። ስለዚህ ይህን ፍቅር ማወቅ አለብን። ሮሜ 13:8 ላይ የሚናገር፣ ይቅርታ፣ የእግዚአብሔር ቃል ምን ብሎ ይናገራል? እንደተወደድን ይነግረናል። እግዚአብሔር ልጅ እንደወደደን እንዳከበረን ይናገራል። የመጀመሪያው ይሄን ሁላችሁ ታውቃላችሁ፣ እግዚአብሔር እንደወደደን። ቅድም ያልነገርኳችሁ ነገር ያ በብሉይ ኪዳን የተነገረው አምላክ እግዚአብሔር ያለው ሕግ አዋቂው የተናገረው ነገር በአዲስ ኪዳንም ያ ነው የተደገመው። በጣም የሚገርማችሁ ነገር የባልንጀራውን ከመናገሬ በፊት ምንድን ነው የሆነው? በብሉይ ኪዳንም በአዲስ ኪዳንም አንድ ነው። አንድ ነገር ማቴዎስ ወንጌልም የሚናገረው ሉቃስ ወንጌልም ላይ የሚናገረው በጣም የሚገርም ንግግር ነው። አምላክህን እግዚአብሔርን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይል ውደድና ባልንጀራህን ደግሞ እንደ ራስህ ውደድ። እስኪ ባልንጀራህን ደግሞ በሉ፣ እስኪ እንደ ራስህ ውደድ። ይሄ ነው። ብሉይ ኪዳንም ይሄው ነው፣ አዲስ ኪዳንም ይሄ ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ለዛ ለጠየቀው ሰውዬ ምን ይላል አለው? ይሄ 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 ነው ሲለው፣ እንግዲያስ ባልንጀራህን ማን ነው? ባልንጀራህን ውደድ ያለው። ስለዚህ የማቴዎስ ወንጌል ምዕራፍ 22 ከ3 ከ34 እስከ 40 ምን ይላል ተናግሮ፣ በእነዚህ በሁለቱ ትእዛዛት ሕጉም ነቢያትም ተሰቅለዋል ይላል። ለምን እግዚአብሔርን አምልክ እግዚአብሔርን ውደድ የሚለውና ባልንጀራ እንደ ራስህ ውደድ የሚለው በእነኚህ ምክንያት ምን ብለዋል? ነቢያትም ሕጉም አጥብቆ ማቴዎስም ሲናገር ነው። የትኛው? የብሉይ ኪዳኑ። ማርቆስም ይናገራል በ12 ከ28 እስከ 33፣ ከእነዚህ የምትበልጥ ትእዛዝ የለችም። ምን? አምላክህን ውደድ በፍጹም ነፍስ በፍጹም ኃይል፣ ባልንጀራህን ደግሞ ውደድ የሚለው ከእነኚህ የሚበልጥ ትእዛዝ የለም ይላል። ስለዚህ ይሄ የሰው ልጅ ዋና ነገር ነው። ስለዚህ መጀመሪያ እግዚአብሔር እንደወደደን ማወቅ አለብን። ከወደደን ካወቅን ወገኖች ሆይ ቀጥለን እንድናደርግ የምንፈልገው ሁለተኛ ባልንጀራህን እንደ ራስህ ውደድ። ልናገር በጣም ላተኩርበት የምፈልገው ይሄ ነው። እግዚአብሔር እንደወደዳችሁ ታውቃላችሁ። እግዚአብሔር እንደምትወዱ ታውቃለሁ። እግዚአብሔር ሰው እንደሚወደው አውቃለሁ። ማናችንም ችግር የለብንም። እግዚአብሔር ግን እንደምንወደው ልክ ሰዎችን እንድንወድ ያዘናል። በዚህ ማለዳ የትእዛዝ ፍጻሜ የሆነው ፍቅር ግን ባልንጀራን እንደ ራስ መውደድ ነው። ባልንጀራ ማለት ሰውን ማንን? የአዳምን ዘር ማንን? የሰውን ዘር ሁሉ መውደድ ነው። ስለዚህ በጣም የሚገርማችሁ ነገር እግዚአብሔር ልጅ የሚያዝዘን ባልንጀራን እንደ ራስ መውደድ ነው። በነገራችን ላይ እግዚአብሔርን የሚወድ ሰው፣ እግዚአብሔርን እወዳለሁ የሚል ሰው ባልንጀራውን ሊወድ የግድ ነው። አንደኛ ዮሐንስ ላይ የሚናገረው አለ፣ 4 ከ7 እስከ 8 ቢና እግዚአብሔር ምን ይላል? 4 ከ20 4፣ አንደኛ ዮሐንስ 4 ከ20 እስከ 21 ያለ ቃል ነው። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ይወዳል፣ ደግሞም እንዲወደው ይህች ትእዛዝ ከእርሱ ዘንድ አለች ይላል። ያ ባልንጀራ የሰጠን ነገር ከባልንጀራው የተማርነው፣ ከዚያ ሳምራዊ የተማርነው ባልንጀራህን ውደድ ነው ያለው ጌታ። ስለ ሰው ትኩረት አድርግ ነው ያለው። በዚህ ቦታ መጽሐፍ ቅዱስ እግዚአብሔርን የሚወድ ሰው በእውነት የትእዛዝ ፍጻሜ የሆነ ፍቅር። ምን ማለት? ትእዛዝ ካለ ሰጪ አለ፣ ተቀባይ አለ። ፍጻሜ ካለ ጅማሬ አለ ማለት ነው። የትእዛዝ ፍጻሜ ነው። ምን የሆነው ይሄ ፍቅር። ስለዚህ በዚህ ፍቅር ምን እንዳደርግ ያስፈልጋል? ሰዎችን እንድንወድ እግዚአብሔር ያዘናል። ባልንጀራን መውደድ፣ ሰውን መውደድ፣ ማንን? የአዳምን ዘር መውደድ፣ ማንን? እግዚአብሔር በአምሳሉ የፈጠረውን ሰው መውደድ። ስለዚህ ምን ይላል ሐዋርያው ዮሐንስ የፍቅር ሰባኪው? ማንም እግዚአብሔርን ይወዳል። ማንም እግዚአብሔርን ከወደደ፣ እግዚአብሔርን ካፈቀረ አትጠራጠሩ፣ ወንድሙን ይወዳል። ማንን ይወዳል? እስኪ ወንድሙን በሉ። እስኪ ድገሙት። ወንድሙን ይወዳል ይላል። ወገኖች ሆይ፣ ይሄ በጣም የእግዚአብሔር ቃል አተኩሬ የምናገርበት ባልንጀራን መውደድ ምን በትእዛዝ ፍጻሜ ውስጥ ማንን? እግዚአብሔርን መውደድ፣ ቀጥሎስ ሰውን መውደድ ዋና ነገር ነው። የማቴዎስ ወንጌል ምዕራፍ 5 ላይ ከ43 እስከ 48 ላይ እንደዚህ የሚል ቃል እናገኛለን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላለሁ በሰማይ ላለው አባታችሁ ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግማችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አለው? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ አለው? ምን ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። በጣም ጌታ ኢየሱስ ክርስቶስ በተራራው ስብከት ምንድን ነው የሚለው? የእግዚአብሔር ልጆች ከሆናችሁ ምን በሉ? የሚወዷችሁን ውደዱ። እሺ ጥሩ ነው። እንግዲያስ የሚጠሏችሁንም ውደዷቸው፣ ለሚጠሏችሁ ጸልዩ፣ ለሚረግሟችሁን መርቁ። ለምን? ይሄ ዋና የሕግ ፍጻሜ ነው፣ የትእዛዝ ፍጻሜ ነው። መጽሐፍ ቅዱስ የሚያዝዘን ነገር ነው እና ጌታ አጥብቆ ነው የተናገረው። የሚወዷችሁ ብትወዱ ምን ጥቅም አለው? ቀራጮቹ ያንን ያደርጉ የለምን? የሚወዷችሁ ብቻ ብትወዱ፣ የሚቀርቧችሁ ብቻ ብታደርጉ ምን ዋጋ አለው? ከዚህ ሳምራዊ ምንም አለው የማያውቀውን የማይቀርበውን በዜግነት የማይገናኘውን ቀርቦ ነው ያደረገለት። የሚፈልጉት አላደረጉም፣ የተወከሉት አላደረጉም፣ ካህኑ አላደረገም፣ ሌዋዊ አላደረገም። ያ አሕዛብ ሳምራዊ እንዳደረገ በዚህ ቦታ ላይ ምን ይላል ጌታ? ሰዎችን ውደዱ፣ ጠላቶቻችሁን ውደዱ፣ የሚረግሟችሁ ምን በሏቸው? መርቁ። እስኪ የሚረግሟችሁን መርቁ በሉ እስኪ። የሚረግሟችሁ መርቋቸው። ምን አትበሏቸው? አትርገሟቸው። ለምን አይሆንም? የሚያሳድዷችሁ ካሉ ጸልዩላቸው። ሳያውቁ ነው የሚያሳድዷቸው፣ ሳይገባቸው ነው የሚያሳድዷቸው። እኔን ቢያውቁ ያሳድዷችሁ ነበር። እኔን አሳደው እንደሆነ እናንተን ያሳድዳሉ፣ እኔን ተቀብለው እንደሆነ እናንተን ይቀበላሉ አለ ጌታ። ስለዚህ እኔንም አብንም አባቴን ስለማያውቁ ይጠሏችኋል። አትጨነቁ፣ አትደንግጡ። ስለዚህ ምን በሏቸው? ለሚያሳድዷችሁ ምን በሏቸው? ጸልዩላቸው። ጌታ እግዚአብሔር አለ ለክፉዎችም ለበጎዎችም ምን ያደርጋል? ፀሐይንም እኩል ያወጣል፣ ዝናብንም እኩል ይሰጣል። እግዚአብሔር ከፈለገ አሁን ለሕዝቡ ብቻ ፀሐይ መስጠት ይችላል። ብቻ ፀሐይ ለሕዝቡ እንዲሰማን ማድረግ ይችላል፣ እንዲገባን ማድረግ ይችላል። ሌሎችስ ፀሐይ እየተቀበሉ እንዳይገባቸው ማድረግ ይችላል። ይሄን ማድረግ ይችላል። ዝናብን ለቅዱሳን ብቻ ማድረግ ይችል ነበር። እግዚአብሔር ግን ከፍቅሩ የተነሳ፣ ሰው ከመውደዱ የተነሳ ዝናብን እንኳን ሲሰጥ ለገዳዩም ይሰጣል፣ ለወዳጁም ይሰጣል፣ ለአዳም ዘር ይሰጣል። እግዚአብሔር እንዲህ ከሆነ ለኃጢአተኛውም ለክፉዎችም እሱ እንዲህ ያደርጋልና ፀሐይን ያወጣላቸዋልና። ስለዚህ የሚወዷችሁን ብቻ አትውደዷቸው ይላል። የሚወዷችሁ ብቻ እንድታደርጉ አያስፈልግም። ወንድሞቻችሁን እጅ ብቻ አትንሱ ይላል። ስለዚህ ይሄንን ፍቅር ነገር ይነግረናል። ፍጹማን ሁኑ ሲል ጌታ ኢየሱስ ክርስቶስ በምድራዊ ኑሯችን ሙሉ በሙሉ ልንደርስበት ባንችልም፣ ፍጹም ሁኑ የሚለው በጣም ከባድና ከባድ ቢሆን ክርስቶስ ለፍጹም ፍቅር አርአያ ስለሚሆነን፣ ምሳሌያችን ስለሚሆነን ለማድረግ እንነሳለን። ምሳሌያችን ዋናችን አይናችን የምናሳርፍበት እንዲሁ የሰው ልጅ የወደደው ክርስቶስ ነው። የክርስቶስ ሰዎችን መውደድ ለእኛ አርአያችን ነው፣ ምሳሌያችን ነው። ስለዚህ ወገኖች ሆይ ባልንጀራን እንደ ራስ እንድንወድ መጽሐፍ ቅዱስ ያዝዘናል። እንዲያውም ሮሜ 12 ከ17 እስከ 19 ለማንም ስለ ክፉ ፋንታ ክፉን አትመልሱ፣ በሰው ሁሉ ላይ መልካም የሆነውን አስቡ፣ በሰው ሁሉ ፊት። ጠላትህ ግን ቢራብ አብላው፣ ይህንን በማድረግህ በራሱ ላይ የፍም እሳት ትከምራለህ። ክፉ ለሚያደርግባችሁ ክፉ አታደርጉ፣ ለሚጠላችሁ ክፉ አታደርጉ። ይልቁንም ምን ማለት ጠላት ቢራብ አብላው ምን ማለት ነው? ሳምራዊው እንዳደረገ፣ አልፎት እንዳልሄደ፣ የኔ ነው ብሎ እንዳደረገ ምን አለ አድርጉለት። ጠላት ቢራብ አብላው፣ ቢጠማ አጠጣው። ይሄን በማድረግህ ምንም አትከስርም። የእሳት ፍም በላዩ ላይ ታደርጋለህ። ምን ማለት ነው? በጣም ይወቀሳል፣ ይገሰጻል። በቃ ራሱን ያያል። ምን ይላል? ራሱን አይቶ ለአንተ ምን ይሰጣል? መልካምነትን ይሰጣል። ስለዚህ ክፉ እንዳታደርግ በመልካም ታወቅ እንጂ በመልካም አድርጉ እንጂ ብሎ ጳውሎስ ይነግረናል። ሮሜ 12 ከ14 እስከ 15 አንድ ነገር አለ። የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ እያለ ይናገራል።
ወገኖች ሆይ፣ በጣም በዚህ ዘመን እንደምታዩት ብዙ ነገራችን በብዙ እየወደቀ ያለበት፣ ፍቅር የሚባል እየጠፋ ያለበት፣ መተዛዘን የሚባል እየጠፋ ያለበት፣ መከባበር የሚባል እየጠፋ ያለበት፣ ርኅራኄ ቸርነት የሚባለው እየወረደ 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 የመጣበት፣ አባቶቻችን በደርግ ዘመን በፍቅር ወንጌልን በብዙ መከራ፣ በብዙ ስደት፣ በብዙ ጭንቀት ተቀብለው ያንን ሁሉ ዘመን ወገኖች ሆይ እየተሰቀሉ እየተገረፉ በእኛ በኢትዮጵያ ምድር ያንን ሁሉ መከራ ተቀብለው እዚህ ውስጥ ብዙ ሰዎች እንዳላችሁ አውቃለሁ። ያንን ሁሉ መከራ በሚያደርጉበት ሰዓት ያኔ ፍቅራቸው እንደ እሳት የበራ ነበረ። ፍቅራቸው ኃይለኛ ነበረ። ሰዎች እየጠሏቸው ይወዱ ነበር፣ እየረገሟቸው ይወዱ ነበር፣ እያሳደዷቸው ይጸልዩላቸው ነበር። መጥተው እየሰደቡ፣ እኛም ትንሽ ጊዜ ደርሰናል። እየሰደቡን፣ እየመቱን፣ እየጠሉን በፍቅር ባርከናቸው እናውቅ ነበር። የፍቅር ጉልበት፣ የፍቅር ኃይል በጌታ በኢየሱስ በዚህ ቤት የፈሰሰ ይሁን። አትርገሟቸው፣ አትጥሏቸው። አሕዛብ ያንን ያደርጋሉ። ያንን ቢያደርጉ ችግር የለውም። ስለዚህ እነዚህ እንደዚህ አታደርጉ ይላል። ወገኖች ሆይ ፍቅር በጣም ኃይለኛ ነው። ፍቅር እውነት ነው። ፍቅር አያረጅም። ፍቅር እግዚአብሔር ነው። ይህን ፍቅር ደግሞ ወገኖች ሆይ የትም ቦታ እንዳትጠብቁት፣ የምናገኝበትን ቦታ እነግራችኋለሁ። በጣም መጽሐፍ ቅዱስ ሲነግረን አንድ ነገር ይናገራል። አንደኛ ቆሮንቶስ 13 ከ1 እስከ 3 ይህን ክፍል አውጡት። በጣም ለሁላችን የሚሆን ቃል ላካፍላችሁ፣ አውጡልኝና ይህንም እኔ ይቅርታ የቅድሙ የእግዚአብሔር ቃል ነው። አንደኛ ቆሮንቶስ 13 ላይ አውጡት እስኪ። አንደኛ ቆሮንቶስ 13 ላይ፣ አንደኛ ቆሮንቶስ 13 ላይ፣ አንደኛ ቆሮንቶስ 13 ከ1 እስከ 3 በጣም የሚገርም ንግግር እግዚአብሔር ቃል ይናገራል። እንደዚህ ይላል። አንደኛ ቆሮንቶስ 13 ያወጣችሁ፣ አንደኛ ቆሮንቶስ 13 ያወጣ ሰው ማንም ያነብልኝ እንዲሰማ ለጉባኤ ይሄ ቃል መነበብ ስላለበት። አንደኛ ቆሮንቶስ፣ ጀማል አንብብልኝ። አዳምጡት፣ አውጡትና ይሄን ቃል አዳምጡት፣ እናዳምጠው። አንደኛ ቆሮንቶስ 13 ከ1 እስከ 3።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም።
በቃ እግዚአብሔር ይባርክ። ሶስት ነገሮች በሶስት ቁጥር አስረግጦ ይነግረናል። ምንድን ነው የሚለው? አንደኛ በሰዎችና በመላእክት ልሳን ብናገር፣ በሰው አይደለም፣ በመላእክት ብዙ ቁጥር ነው። በሰዎች ልሳን በመላእክት ልሳን ብናገር ብሎ ነው የሚነግረው ሐዋርያው ጳውሎስ። በጣም ሲናገር ማንም ሰው በሰዎች ልሳን ምን ማለት ነው? ብዙ አይነት ቋንቋ ብንናገር፣ በብዙ አይነት ልሳን የመላእክት ብዙ አይነት የመላእክት ቋንቋ ልሳን ብንናገር። በነገራችን ላይ ስለ ልሳን ሳስብ እኔ ውስጥ እዚህ ከ10 አይነት ልሳን እዚህ ውስጥ ይወስዳል። 10 አይነት በላይ ልሳን ይሄ ያደገ በውስጤ በጣም የበዛ በጣም ብዙ አይነት ልሳን ይወስዳል። በጣም እግዚአብሔር ያሳደገልኝ ከልጅነት ጀምሮ በጣም በብዙ አይነት ቋንቋ ነው። ለራሴ አንዳንዴ ይገርመኛል። ግን ይህንን ለመጸለይ እንደ ዘካርያስ ወደ ቤተ መቅደስ መግባት አለብኝ። ንክኬ በጣም ሲሆን የሆነ ሲለወጥ ያለው በኃይል ወይ የሚሄድ ያክል ይሄን ያክል ይሄ ቋንቋ የሚባለው ልሳን የሚባለው ከኔ የተቀበልኩት አለ። በጣም ይገርመኛል። ለእኔ አንዳንዴ የማላውቀው ሀገር ቋንቋ ይመጣል። ውስጥ በቃ የውጭ ሀገር ቋንቋ መጥቶ በውስጤ ስጸልየው ስጸልየው አገኛለሁ። ያ ሌላ ነው፣ ለሚቀጥለው ሌላ ነው። ለንስሐ ሌላ ጸልያለሁ፣ ለምስጋና ሌላ ጸልያለሁ፣ አንድ ለመቃወም ሌላ። ይሄ ልሳኖች ማን የሚሰጣቸው ልሳኖች ናቸው? እግዚአብሔር የሚሰጣቸው ልሳኖች ናቸው አሉ ነው የሚለው። ነገር ግን በዚህ ሁሉ ቋንቋ ብናገር ፍቅር ከሌለኝ ምን ያደርጋል? ምን ያደርጋል? ፍቅር ከሌለበት፣ ያለ ፍቅር ያለ መውደድ ምን ያደርጋል? በፈለገ ቋንቋ በግሪክ ብንናገር፣ በስፓኒሽ ብንናገር፣ በእስራኤል ቋንቋ ብንናገር፣ በእንግሊዝኛው ብንናገር፣ በዕብራይስጡ ብንናገር፣ በጃማይካ ቋንቋ ብንናገር፣ በዚህ በሶማሊያው ብንናገር፣ በየትኛውም ቋንቋ ብንናገር ፍቅር ከሌለ ምን ያደርጋል? ማሰሪያው ፍቅር ነው። እስኪ ማሰሪያው ፍቅር ነው በሉ እስኪ። ፍቅር ማሰሪያ ነው በሉ እስኪ። አይደለም በቃ ምን ያደርጋል? ጳውሎስ ምን ያደርጋል? ይሄን ያደርጋል። ምንድን ነው አለ? ይሄ ማለት በአራት ነው የሚከፍላቸው። እዚህ ውስጥ ያለ ልሳን ይላል፣ ትንቢት ይላል፣ እምነትና መስጠት ብሎ ነው የሚያስቀምጣቸው። በእነኝህ ውስጥ የሚናገሩ እና ምን ያደርጋል? ምን ማለት ነው? እንደሚጮህ ናስ ነኝ። ምን ማለት ዝም ብሎ የሚጮህ አሁን ይሄ ዝም ብሎ ባጮኸው ዝም ብዬ ብቀጥል እናንተም ዝም፣ ቄሱም ዝም፣ መጽሐፉም ዝም ነው። ምንም ትርጉም የለውም። ወይ መንገር አለብኝ ወይ ማውራት አለብኝ። ምን ማለት አለብኝ? ይሄን የመታሁት ዝም በሉ ነው የሚል ንግግር መናገር አለብኝ። አለበለዚያ አለ ሐዋርያ ጳውሎስ ምንም ነው በጓሮ ወጥቼ ቆርቆሮ ብመታው በጀ ብነርተው ምንድነው የምትሉ? ትደነግጣላችሁ። ምንድነው የሚመታው? ለምንድን ነው የሚመታው? የቆርቆሮ ድምፅ ይሰማናል፣ ድምፅ እንሰማለን ብላችሁ ነው የምትሉ። ምንም አይደለም ነው። ፍቅር የሌለበት ሕይወት ልሳንም ቢሆን በመላእክት ቋንቋ፣ ጳውሎስ ይልቅ ከሰው ይልቅ በሰማይ ያለውን ቋንቋ አይቼዋለሁ ይላል። በጣም የሚገርም፣ አይቼዋለሁ፣ በሰማይ ያለውን ቋንቋ ሄጄ አይቼዋለሁ፣ በገነት ተነጥቄ ሰምቻለሁ። ግን ምን ያደርጋል? ፍቅር ከሌለ ምን ያደርጋል? መውደድ ከሌለ ምን ያደርጋል አለ። ሁለተኛ በዚህ ቦታ ላይ ምንድን ነው የሚለው? እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። ሰዎች የሚናገሩት ቋንቋ ብቻ ሳይሆን መላእክት የሚናገሩትን ቋንቋ እንኳ ብንናገር ብናደርግ ፍቅር ከሌለ ምንም ነው ይላል። ሁለተኛ ትንቢት ቢኖረኝ ምስጢርን ሁሉ እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ይላል። የሚገርም ደግሞ የጸጋ ስጦታ ነው። እዚህ ጋር ደግሞ ሰው ሁሉ የሚደራረበት መገለጥ ቢኖረኝ፣ ፈውስ ቢኖረኝ፣ ትንቢት ቢኖረኝ፣ እንዲያው ዕውር ማበራ ቢሆን፣ እንዲያው አጋንንት በየደቂቃው ማስወጣ ቢሆን፣ ዝም ብዬ እንደ ዊግልስወርዝ በቃ ጫማ ሂደህ ግዛ ቢል በቆራጣ እግሩ ደግሞ እንደ ጳውሎስ እንደ ኤንያ ወይ ተነስና ተመላለስ አልጋህን ተሸከም ብልም እንኳን ይላል። ምንም አይነት ይህ ካህኑ ቅድም እንዳየነው ካህኑ ያገለግላል እኮ፣ ቤተ መቅደስ መስዋዕት ያቀርባል እኮ፣ ሌዋዊ እግዚአብሔር ፋንታው ነው እኮ። ግን አንድ ሳምራዊ ወደቁ በአንድ ሳምራዊ ፈተና፣ በአንድ የተጎዳ ሳምራዊ አንድ አልራራም ነው፣ አንድ ፍቅር ሳያሳዩለት እያዩት እንዳላየ ገሸሽ ብሎ ሄደ። ያም እንዳላየ እንዳላየ ሄደ። በዚህ ቦታ ላይ የፈለገ የጸጋ ስጦታ ቢኖረኝ ምን የፈለገ አሁን እሳት ባወርድ አሁን ጌታ ብሎ በቃ ይውረድ እሳት ቢል ግን ፍቅር ባይኖር ምን ያደርጋል ይላል። ወገኖች አያችሁ፣ የፈለገ የጸጋ ስጦታ የፈለገ ተራራ ብናበር ማሰሪያው ፍቅር ነው። ማሰሪያው ፍቅር ነው። የሰው ልጅ የአገልጋይ የተገልጋይ ፍቅር ነው። የሰው ልጅ ፍቅር ነው እና እንደዚህ ብሎ ይናገራል። ምን ማለት ነው? አንድ ሰው ወሰን የሌለው እውቀት ቢሰጠው፣ ተራራን ከቦታ የሚነቅል እምነት እግዚአብሔር ቢሰጠው፣ ፍቅር ባይኖረው ግን ምን ያደርጋል? ምን ይሰራል? ሶስተኛው ድሆችን ሁሉ ልመግብ፣ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምን ማለት ነው? ይሄ ደግሞ የፈለገ ሰጪ መሆን ለጋሽ መሆን አገር የሚያቀኝ እድሜ ይስጠው መባል ቢሆን እሱ እኮ ቸር ካለው ቆርሶ የሚሰጥ ካለው ቆርሶ የሚያካፍል እሱንማ እድሜ ይስጥልን በምድር እንዳገኘ በሰማይ ያገኝ ቢባል አይደለም ሌላ ነገር ስጋዬን ለእሳት አሳልፌ ብሰጥ እንኳን ምን ማለት ነው? እንዲያው አይደለም ገንዘቤን አይደለም በእጄ ያለው ማንነቴን እንኳን አሳልፌ ብሰጣል ፍቅር ግን ከሌለኝ ምን ያደርጋል? ምን ማለት ነው? የሆነ ሰው እናድርግ እስኪ እንደው ምሳሌ ቢሆን እንደው አንድ ባልና ሚስት በጣም ሀብታም ቤተሰብ አለን እንበል እና ትልቅ ግብዣ አድርገዋል። በጣም ትልቅ ግብዣ አድርገው ይህን ጉባኤ ጠሩት። እንደ የሚያክል ጉባኤ ጠሩት። ከሀብታምነታቸው የተነሳ እንደ አርጤክስስ ሀብታም ከመሆናቸው የተነሳ ከዚያ ያበሻ ልብስ ለብሰዋል፣ ቀሚስ ለብሰዋል። በሩ ላይ ተቀምጠው ሰው ሲገባ ቶሎ ቶሎ ግባ እባክህ፣ ኧረ ቶሎ ቶሎ ግባ እባክህ የሚመጣው ነው። ሰላም ጋሽ እንደምን ዋሉ? ቶሎ ቶሎ አትገባም እንዴ? ቶሎ ቶሎ ግባ እያሉ እዚህ ጋር እሬት የሆነ ፊት ቢያሳዩአቸው በጣም የሚያምር ግብዣ አለ እኮ ውስጥ ግቢ። ከገቡ በኋላ ደግሞ ገብተው ብላ እባክህ፣ በጣም በታዋቂ ሸፍ የተሰራ ይሄ ምግብ ቀላል እንዳይመስልህ፣ ይሄ ምግብ አዎ ብላ ዝም ብለህ ቢል ምን ምን ሆን ይመስላችኋል? አንጀታችንም ነፍሳችንም መንፈሳችንም ቁልፍ ምን ያደርጋል? በተቃራኒውስ መንገድ ላይ ቆመው እንኳን ደህና መጣችሁ እየጠበቅናችሁ ነው እንግዶቻችን ሲል ከዚህም ሳቅ ከዛም ሳቅ ከፊት ፊቱ ፊቱ ላሉ አባቶቻችን ምን ያደርጋል? ከገቡስ በኋላ ብሉ፣ እግዚአብሔር ይመስገን የተዘጋጀ ብሉልን፣ ለእናንተ ነው የተዘጋጀ። ለዚህ እኮ ነው ሰለሞን መጽሐፍ ቅዱስ ላይ ምሳሌ 15 ሲናገር የጎመን ወጥ በፍቅር ከእግዚአብሔር ጋር መብላት የሰባ ፍሪዳ ጮማ ስብ ካለበት ሁከት ረብሻ ካለበት ይበልጣል። ሃሌሉያ! ኧረ ሃሌሉያ! ይበልጣል። በፍቅር ከሆነ ፍቅር ካለበት የፍቅር ነገር ካለ ምንም አይደለም። ለዚህ ነው አባቶቻችን ፍቅር ካለ ቡጢራት ነው ይላሉ። ምን ማለት ትንሽ ነገር በፍቅር አብሮ መብላት ጭብር ብታክል በቂ ነው። ምክንያቱም ፍቅር የነገር ሁሉ ማሰሪያ ነው። ፍቅር የሕግ የትእዛዛት ተፈጻሚነት የመጨረሻው ሕግ የመጨረሻው የትእዛዝ ፍጻሜ ፍቅር ይባላል። ምን ያደርጋል? ብንሰጥ ምን ያደርጋል? ለታይታ ቢሰጥ ምን ያደርጋል? ሰው ነው የሚያጨበጭብልን፣ እግዚአብሔር ግን አያጨበጭብም። ስለዚህ ቦታ የሚነግራቸው ምንድን ነው? ምን ያደርጋል? ግን በተቃራኒዎች ትንሽ ድግስ የደገሱ ሰዎች እንዲያው ትንሽ ደግሰው እንደ ሁኔታችን ይሆን ትንሽ ድግስ ደግሰው ግቡ እንድናመሰግን ብቻ ፈልጌ ለብዙ እንዳቀርቡ የጌታን ፍቅር ልገልጽ ፈልጌ ነው። እንዲያ ውስጥ ያለውን ፍቅር ከእናንተ ጋር እንዳመሰግን ፈልጌ ነው። ሰዎች ምን ይሉ መስሏቸዋል? ሻትራ ክራፓሳ ፋልዳራ ሱፍራ ባላ ሻትራ አየህ፣ ምን ይሆናል? መንፈሱ ይለቀቃል። አየህ፣ ፍቅር ባለበት ፈውስ አለ። ፍቅር ባለበት ሰላም አለ። ፍቅር ባለበት እግዚአብሔር አለ። ፍቅር ባለበት ጥላቻ የለም። ፍቅር ባለበት ይቅርታ አለ።
ምን ያደርጋል? ዘመናችን አንዱ የሞላው ይሄ ነው። ግብዝነት የሞላው ይሄ ነው። ምን ያደርጋል ይሄ? እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ሶስቱ ይኖራሉ ይላል። በጣም እምነት፣ ተስፋ፣ ፍቅር ይቀጥላሉ እና ከዚህ ግን ዋናው ማን ነው ይላል? ፍቅር ለዘላለም። በነገራችን ላይ ፍቅር መንግሥተ ሰማያትም ፍቅር በምድርም ፍቅር እግዚአብሔር ነው። ኧረ ፍቅር እግዚአብሔር ነው በሉ እስኪ ወገኖቼ ሆይ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። የኃጢአትን፣ የሰውን ድካም፣ የሰው ማን ፍቅር ማይሸፍነው የለም። ፍቅር ምንም ማይሸፍነው የለም። እዳው ሊመታ በክላሽ አንድ ሰው ይመጣ፣ በእናትህ በእናትህ ብለው ልቡ ፍስስ ነው። ግን ክላሽ ይዞ እየመጣስ ማን ከማን ያንሳል ብሎስ ተያይዘን ማለቃችን ነው። አይሆንም። ፍቅር ኃይል አለው። ፍቅር ጉልበት አለው። ፍቅር ኃይል አለው። ኧረ እግዚአብሔር በዚህ መንፈስ ምድራችንን ይባርካል። የሚገርም ነው እኮ፣ ጀርመናዊ ሰባኪ እንዲህ ብለዋል። በመንግሥተ ሰማያት የምንወዳቸውን ሰዎች እናገኛቸዋለን። ሃሌሉያ አለ ጉባኤ። የሚገርመው የምንጠላቸውን ሰዎች መንግሥተ ሰማያት እናገኛቸዋለን። እየመሰለን አይደለም። ሰው እንድንሆን ታዘናል። ዛሬ ማታ ባልንጀራን መውደድ። ዓለም እየተባላች ነው። ዓለም እየተነካከሰ ነው። ስለ ዓለም በነገራችን ላይ እኛ አይደለም፣ ባለቤቱ እግዚአብሔር ብዙ ሚል አይመስለኝም። በልጇ ነው እንዲድኑ። እግዚአብሔር ስለ ፍቅር ሲያስብ የፍቅር መገኛው፣ የፍቅር ምንጩ፣ የፍቅር መሰረቱ እዚህ ቤት ነው ያለ። ሃሌሉያ! ይኸው ቤተ ክርስቲያን ጋር ነው ፍቅር ያለ። እዚህ ጋር ነው ያለው። የዳኑ ሰዎች ጋር ነው ፍቅር ያለ። እኔና እናንተ ጋር ነው መልካምነት ያለ። ከዓለም እንዳትጠብቁ። ዓለም ትገዳደል ትበላላ፣ አይመለከተንም። የፍቅር ሐዋርያ፣ የፍቅር ተላኪዎች፣ የፍቅር አባቶች፣ የፍቅር መልእክተኞች እኔና እናንተ ነን። እኔ በሉ እስኪ የፍቅር መልእክተኛ ነኝ። አላልሰማሁም። ድገሙት እስኪ። እኔና እናንተ ነን። እና ወገኖች ሆይ ሰዎችን አትጥሏቸው። ማንንም እንድንጠላ መጽሐፍ ቅዱስ አይመክርም፣ አይለንም፣ አይለንም። ምን ብሏል? አያውቁምና የሚያደርጉትን ተዋቸው ብሏል። ሞዴላችን፣ ምሳሌያችን ጌታ ኢየሱስ ክርስቶስ። እና እንዲህ አለ፣ እኔ በጣም አዝናለሁ። ስንት ሰው የተጣላነውን መንግሥተ ሰማያት እንደምናገኘው፣ ስንት ሰው አግኝተህ ነው፣ ኧረ አንተን ነበር ይቅር በለኝ የለም እዛ። እዚህ ነው ይቅርታ ያለው። እዚህ ነው ሰው መውደድ። እዚህ ነው እንደ ሳምራዊ ደግ ማድረግ። እዚህ ነው መልካም ማድረግ። ላይማ ብድራትና ሽልማት ነው። ሃሌሉያ፣ ሃሌሉያ። ስለዚህ ወገኖች ይሄ ነው ያለው። በጣም የሚገርም ነገር፣ በጣም በጣም አልበርት አንስታይን የተባሉት ሰው ከምትጠላው ሰው ጋር 5 ደቂቃ ብትቀመጥ 5 ሰዓት የተቀመጥክ ያክል ነው የሚከብድህ። የጥላቻን ከባድነት እዩት። ሰው የመጥላት፣ ሰው ያለማቅረብን ጉልበቱ፣ መርዙን፣ ቫይረሱን እዩት። በጣም በሽታው እንዴት ከባድ እንደሆነ። ከምትጠላው ሰው ጋር 5 ደቂቃ መቀመጥ 5 ሰዓት የመቀመጥ ያክል ነው። አይሆንም ማለት በጥላቻ ውስጥ ሆነ ተጠላልተን 5 ደቂቃ ማውራት እና ኢትዮጵያውያን ነን እኮ፣ ይሄ ብዙ እንትን ይገባናል አይደለ እንዴ? ያደግንበት የሚጠላህን ጥላ እንዴ ከማን እንዳታንስ ተበለጥ፣ ጥርስህን እንዳያሳየ በልብህ እንድትሄድ እንዳትሸነፍ እኔ የተባልን ያደግነው ብዙ culture ኣችን አይደለ እንደ ወገኖች ሆይ። እንዲህ አለ፣ 5 ደቂቃ ከምትጠላው ሰው ጋር መቀመጥ በጣም ከባድ ነው አለ። በተቃራኒ እንዲህ አለ፣ ሁለቱንም ኃይል ሲናገር ከምትወደው ሰው ጋር ደግሞ 5 ደቂቃ መቀመጥ፣ 5 ሰዓት መቀመጥ 5 ደቂቃ ያክል የመቀመጥ ነው ይላል። እኔ ልባርካችሁ በጌታ በኢየሱስ ስም፣ ከወዳጆቻችን ጋር ከጠላቶቻችን ጋር የምንኖርበትን የመንፈስ ኃይል ያፍስስልን። 5 ሰዓት ተቀምጠህ ይላል ከምትወደው ጋር ከምን ያለቀ ነው የምትል። 1 ሰዓት የተጀመረ ብሎ የስብሰባ ሁለት ሶስት አራት ስትጫወት ስታወራ ስለ ሰማይ ስለ ምድር። በተቃራኒ ውስጥ ከምንጠላው ሰው ጋር ስንሆን ደግሞ ምንድን ነው የምታወራው? ቄሱም ዝም መጽሐፉም ዝም ያው ነው። ጠልተኸዋላ፣ በውስጥ ጥላቻ ያለ ያ በውስጥ አለመቀበል አለ። ስለዚህ እየተናገረና ፈናጥ ይመለሳል ይመለሳል። ሁለቱም ተመልከቱ፣ ፍቅርም ጥላቻም ጉልበት አለ። ጥላቻም ይሁን በጣም ከባድ ነው። ፍቅርም በዚያን ያክል ጥሩ ነው። እግዚአብሔር በ5 ሰዓት የፍቅር መንፈስ ምድራችንን ይባርካት። ኧረ አሜን በሉ፣ ይባርካት። በጣም ነው የሚገርመኝ። በጣም አንድ አሜሪካዊ ሰው ቤተሰቡ የተገደለበት፣ እያጠቃለልኩ ነው። የቤተሰቡ የተገደለበት ሰው በጣም ወደ ፍርድ ቤት ቀረበና አንድ ነገር ተባለ። ዛሬ የምታደርገው ያንተን ሀሳብ ነው የምንፈጽምልህ አሉት። እንዴት? እኔ ማደርገው አንድ ነገር ነው አለ። አሁን አሁን በፊትህ ነው የምንፈጽም አሉት። ከዚያ እንዲህ አለ። የሚገርመው ነገር አንድ ነገር አለ። እኔ አለ፣ በጣም የሚገርመው ነገር ቤተሰቡን በሙሉ የገደሉበትን ሰው ለመጨረሻ ፍርድ ቤት ቀርቦ ሊወሰን ሲል
አንተ ምን አይነት ቅጣት እንዲቀጣ ትፈልጋለህ? አሁን አንተ የምትለው ለማድረግ ይሄም እኔም ጉባኤው ዝግጁ ነን አሉ። ከዚህ በኋላ ሰውየው ተነሳና ብድግ ብሎ ይህን ሰው ሲጠብቁን ልክ እንደምትሰሙኝ አሁን ቀጥሎ ልናገር እንደምትሰሙት ይህን ሰው በጌታ በኢየሱስ ስም ይቅር ብዬዋለሁ። ከዚህ በኋላ ቤተሰቦችን አላገኛቸውም፣ ተመልሰው አይመጡም። ስለዚህ ምንም አላደርግም፣ እግዚአብሔር ረድቶኛል። አንተ ሰው በሰላም ሂድ፣ ይቅር ብዬሃለሁ። ዳኞችም ጉባኤውም ጸጥ አሉ ይላል። በጌታ በኢየሱስ ስም የይቅርታ መንፈስ ንፋስ በምድራችን ላይ ይንፈስ። ቀኝ እጃችሁን አንሱት እስኪ። የይቅርታ መንፈስ በሉ እስኪ። በምድራችን ላይ ይፍሰስ በሉ እስኪ። ቅዱሳን የአባቴ ልጆች እባካችሁን በጣም ለሚገርመው ይቅርታ በጣም ማርቲን ሉተር እንዲህ አለ፣ ጥላቻ ሕይወትን ሽባ ያደርጋል። በ1963 ዓመተ ምህረት ከአንድ ቀን ከጥቁሮች ሰው ይነሳል ያለው ሰው እንዲህ አለ፣ ጥላቻ ሕይወትን ሽባ ያደርጋል። ጥላቻ ምን ያደርጋል? አዎ፣ ጥላቻ ሕይወት ያለመልማል፣ ቤት ይሰጣል፣ መኪና ይሰጣል፣ ጤና ይሰጣል፣ ያንሰራፋል አይደለም፣ ሕይወትን ሽባ ያደርጋል። ላስቲክ በእሳት ላይ ሲቀመጥ እንደሚቀልጥ ያደርጋል። እግዚአብሔር ይፈውሳል። እችን ምድር እግዚአብሔር ይፈውሳል። እችን ምድር እግዚአብሔር ይፈውሳል። ጥላቻ ሕይወትን ሽባ ያደርጋል፣ ፍቅር ግን ሕይወትን ይፈውሳል። ደስተኛ ለመሆን ከፈለግ ማንንም ሰው አትጥላ። ደስተኛ መሆን ከፈለግ ማርቲን ሉተር የእግዚአብሔር ሰው በዚህ ሰዓት ይህን ሲናገር እየዘመረ ይመስላችኋል? በጣም ሊሞት ያለ የተገደለ ሰው ነው አይደል? በጣም ብዙ ነገር እያለ ጥቁሮች በሚጠሉበት ሰዓት፣ ጥቁር አሜሪካን በሚጠሉበት ሰዓት፣ በማይፈለጉበት ሰዓት እንዲህ አለ፣ ፍቅር ግን ሕይወትን ያለመልማል፣ ጥላቻ ሕይወትን ሽባ ያደርጋል። ስለዚህ በሰላም መኖር መውጣት ከፈለግ ማንንም ሰው ውደድ። ኧረ ሃሌሉያ! ኧረ መንፈስ ይንፈስ፣ ይሄ ዝናብ ይዝነብ። ውደድ፣ ውደድ። ለምን ሆነ ደጋግሜ የምናገር? በሰው ሕይወት ጃፓን በ1945 ዓመተ ምህረት አሜሪካ ናጋሳኪና እንትን ላይ ጣለችው ቦምብ፣ ያን ቦምብ ሂሮሺማ ላይ በጣለችው ጊዜ አሁን ጃፓን ሀገር አንድ ነገር አየሁኝ። ሙዚየም አዘጋጅተዋል። ሙዚየሙ አባቶች፣ እናቶች፣ እህቶች፣ የእግዚአብሔር ሰዎች እንዲህ ይላል። እናንተ የተከበራችሁ በቦታ በስራ በሕይወት እግዚአብሔር ያከበራችሁ እንዲህ ይላል። Peace Museum፣ Peace Memorial Museum ሂሮሺማ ብለው ሰው ሁሉ የሚጎበኘው የሚታይ ቦታ ላይ ያዘጋጀው መታወሻነቱ የሰላም ብለው ምን የሚለው ይሄ የሆነበት ነገር ወገኖች ሆይ ስሙኝ። ይሄ የሆነበት ጠባሳ አለ ግን አይረሳም። ጠባሳ አለ ግን አይረሳም። ሰላም ከጦርነት፣ ከጥላቻ፣ ከቂመኝነት፣ ከመገዳደል፣ ከመገፋፈል፣ ከመወነጃጀል አይገኝም። ሰላም ፍቅር ከምን? ከጦርነት፣ ከጥላቻ፣ ከቂመኝነት፣ ከመገዳደል፣ ከመገፋፋት፣ ከመወነጃጀል አይገኝም አሉና ስለዚህ ምን እናድርጋለን? አንድ ጊዜ ይሄ ሆኗል። ከዚህ በኋላ ለትውልዳችን ይህንን አናስተላልፍም። ስለዚህ ይቅርታ አድርገናል፣ ፍቅር አድርገናል። በደቂቃ ነው፣ በ2 ደቂቃ ነው ምን የሆነው? 275,000 ህዝብ ነው ያለቀው። በትንሽ በ1 ደቂቃ ባልሞላ ጊዜ 275,000 ህዝብ ቀላል ነው ወይ? 275,000 ተራ ነገር ነው ወይ? 275 ብር ነው ወይ? 275,000 ብር ነው ወይ? የከበረ 275,000። ይሄ ሞቶባቸው ግን አሁን ሰው ሲሄድ አልፏል፣ ያ ሞቷል። አሁን በዚህ የተነሳ ጥላቻን፣ ቂመኝነትን ለትውልዳችን አናስተላልፍም። ስለዚህ ቂመኝነትም ጥላቻም ጦርነትን መገዳደል መወነጃጀል ሰላምና ፍቅር ስለማያመጣ ብለው ዛሬ ብዙዎች ይጎበኙታል። እግዚአብሔር ይችን ምድር በዚህ መንፈስ ይባርካት። እግዚአብሔር ይህን ደመና ወደ ምድራችን ዘወር ያደርግልን። እስኪ አሜን በሉ፣ በአንድ ላይ ያደርግልን። በጣም ወገኖች ሆይ አደራ ምላችሁ ዛሬ እባካችሁን ለትውልዱ መልካም ነገር እናስተላልፍ፣ ፍቅር እናስተላልፍ፣ ይቅርታ እናስተላልፍ፣ ደግነት እናስተላልፍ፣ መዋደድ እናስተላልፍ። ዛሬ እኮ ምድር ብትበላላ፣ ምድር ብትጨፋጨፍ፣ ምድር ብታልቅ ምን ችግር አለ ወገኖች ሆይ? እግዚአብሔር እኮ ምድርን በምድር አይፈውሳትም። እግዚአብሔር እኮ በመንግስት ጥቂት ጊዜ ይፈውሳል። እግዚአብሔር ምድርን የሚፈውስ፣ ምድርን የሚያስታርቅ፣ ከምድር ጋር እርቅ የሚያደርግ አንድ ወኪል አለችው፣ አንድ የጠራት አለችው። በክርስቶስ አካል ያደርጋል።
የወለዳት በደም በጣር የተወለደች ቤተ ክርስቲያን። ቤተ ክርስቲያን በፍቅር ካልሆነች፣ ቤተ ክርስቲያን ይቅርታ ከሌለ፣ ቤተ ክርስቲያን መቀባበል ከሌለ፣ ቤተ ክርስቲያን ወንድማማች መዋደድ ከሌለ፣ ቤተ ክርስቲያን የፍቅር ወንዝ ከሌለ ማንም አትጠብቁ። ምድሪቱ ከእኛ በላይ በእጥፍ የተበላላች ትሆናለች። ይቅርታና ፍቅር ግን በቤተ ክርስቲያን እንዲሆን እግዚአብሔር የሚጠብቀው ፍቅር በቤተ ክርስቲያን እንዲሆን ነው። እጃችሁን አንሱና አሜን በሉ እስኪ። ፍቅር ነው ቅዱሳን፣ ፍቅር፣ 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 ፍቅር። እስኪ ፍቅር በሉ እስኪ። እስኪ ፍቅር በሉ እስኪ። ወገኖች ሆይ፣ ለምድሪቱ ብርሃን ልንሆን ተጠርተናል። ለምድሪቱ ፈውስ ልንሆን ተጠርተናል። ለምድሪቱ በረከት ልንሆን ተጠርተናል። ዓለም ሲበላላ ለምንድን ነው አብረን ምንበላ? ለምንድን ነው አብረን ሰው ምንጠላ? ለምንድን ነው አብረን ሰው ምንንቅ? ለምንድን ነው አብረን ምንገድል? ለምንድን ነው ሰዎች ምንመታ? ለምንድን ነው አብረን ምናድም? ለምንድን ነው ወገኖች ሆይ? ለምንድን ነው ቤተ ክርስቲያን ለዚህ ነው ወይ የተጠራች? ለዚህ ነው ወይ የተጠራ? ለዚህ ነው ወይ ክርስቶስ የጠራኝ? ለዚህ ነው ወይ አንቺን የጠራሽ? ለዚህ ነው ወይ አንተን የጠራ? ለዚህ ነው ወይ እኛን የጠራን? ለጨለማ ብርሃን እንድንሆን፣ ለጨለማ ፈውስ እንድንሆን፣ ላልዳኑት መዳን እንድንሆን፣ የእግዚአብሔርን ፍቅር እንድናበራ፣ በከተማ በተራራ ላይ እንዳለች ከተማ ብርሃን እንድንሆን፣ ኃይል እንድንሆን አልተጠራንም ወይ? አልጠራሽም ወይ? አልጠራህም ወይ? ጥላቻ እኮ ከዓለም በላይ እዚህ ቤት ነግሶ ማልወደው ቃል እስኩቴስ፣ ባሪያ፣ ግሪክ፣ ጨዋ የለም። ሁሉ በክርስቶስ አንድ ነው። ጳውሎስ ሰውን በክርስቶስ አውቃለሁ አለ። ጃፓናዊን ያደረጉት ያደረገው እነ ማርቲን ሉተር ያ መንፈስ በኢየሱስ ስም እኔ ከውጭ ወደዚህ አይመጣም፣ ከዚህ ነው ወደ ውጭ ቢሄድ። ዛሬ በጌታ በኢየሱስ ስም ይቅርታ፣ ፍቅር፣ መዋደድ፣ መልካም ድልድይ መሆን በጌታ በኢየሱስ ስም ዛሬ በዚህ ቤት የጀመረ ይሁን። ዛሬ በዚህ ቤት ይነሳ። የወደቀ የፍቅር መርከብ ይነሳ። ወንድሞቼ ሆይ፣ ለልጆቻችሁ የምታስተምሩትን ተጠንቀቁ። ለልጆቻችን የምናስተምራቸው፣ ሁለት ልጆች አሉኝ። ይመጣል፣ ሞት የሚባል ይመጣል፣ አይቀሬ ነው። ሞት አይቀሬ ነው፣ ይመጣል፣ ወደድኩም ጠላሁ። በኋላ ግን የዘራሁላቸው ዘር መብቀሉ አይቀርም። ዘር ከወደቀ መብቀሉ አይቀርም። የተዘራ መብቀሉ አይቀርም። ዛሬ በልብ ያስቀመጠው የትእዛዝ ፍጻሜ የሆነው ፍቅር ግን ግብዝነት የሌለበት ከንጹሕ ልብ ከበጎ ሕሊና የሚወጣ ፍቅር ነው። እግዚአብሔር ይችን አጥቢያ በዚህ መንፈስ ይባርካት። ለልጆቻችሁ የምትነግሯቸው በቤታችሁ ምናየው ምንሰማው ጥላቻ አለ፣ ክፋት አለ፣ መርዝ አለ። ምድሪቱ መፈወስ ከፈለጋችሁ እግዚአብሔር ኢትዮጵያን ይፈውሳል። በየትም እንዳትጠብቁ። ፍቅር ወደ ፍቅር፣ ቤተክርስቲያን ወደ ቀደመው ፍቅር ትመለስ፣ ወደ ቀደመው ይቅርታ ትመለስ። ድሮ እኮ አንድ ወንድም ቀረ ሲባል አንብተን እናለቅሳለን። ምነው አረጀን የእግዚአብሔር ፍቅር? No፣ እኛ ነን ያረጀን፣ አስተሳሰባችን ያረጀን። የእግዚአብሔር ፍቅርማ አጋፔው ትላንትናም ዛሬም ለዘላለም ያው ነው። እስኪ አሜን በሉ። ይህ ፍቅር በቤታችሁ ባል ሚስትን፣ ሚስት ባልን መውደድ መቀበል፣ ልጆች ባል መቀበል፣ ጎረቤቶቻችን መውደድ። የጠሏችሁ ሰዎች ይኖሩ፣ የረገማችኋቸው ሰዎች ይኖሩ፣ መቼ ነው ያሳየ የምትሏቸው ሰዎች ይኖሩ፣ በቢሮ ስራ የምትሰሩ ሰዎች የሚጠሏችሁ ካሉ፣ የሚረግሟችሁ ካሉ፣ በጣም master ቁልፍ ልስጣችሁ፣ ዋና ቁልፍ አንድ ነገር ዛሬ ልስጣችሁ። ነገ ቢሮ ስትሄዱ ህይወታችሁ በደስታና በዝማሬ እንዲሞላ ከፈለጋችሁ እንዲህ በሏቸው ስትገቡ፣ በጌታ በኢየሱስ ስም እንደዚያኛው እንደ አሜሪካ ውስጥ ይቅር ብዬሃለሁ፣ ይቅር ብዬሻለሁ። በልባችሁ ከዚህ ቀን ጀምሮ በዚህ ሰው ላይ በደል አልይዝም፣ ቂም አልይዝም ስትሉ እነግራችኋለሁ፣ የሰማይ መስኮት በእናንተ ላይ ይከፈታል። አሜን ነው። ይሄ ነው ቁልፉ፣ ይሄ ነው መገኛው። ጎረቤት በሰፈር ስንኖር ስንወጣ ስንገባ እኛ ጋር የሚፈልጉት ፍቅር። እስኪ ፍቅር ነው በሉ። እስኪ ፍቅር ነው በሉ። እግዚአብሔር በፍቅር መንፈስ ይባርክ። እግዚአብሔር በአባቶች የፍቅር መንፈስ ይባርክ። የሳምራዊው መንፈስ ዛሬ በዚህ ቤተ ክርስቲያን ላይ ይውረድ። ያን ጊዜ እነግራችኋለሁ፣ የእግዚአብሔር ክብር እዚህ ቤት ይመጣል። የእግዚአብሔር እጅ እዚህ ቤት ይዘረጋል። የመንፈስ ቅዱስ ኃይል እዚህ ቤት ይዘረጋል። እግዚአብሔር ለመስራት አይከለከልም። እግዚአብሔር ለመስራት እኛን ይጠቀማል። እግዚአብሔር ለመስራት መንገዱ ይከፈታል። ዛሬ እንዲህ እናደርጋለን። የተጠላ ቢኖር ለምድሪቱ እንጸልያለን፣ ለሀገር እንጸልያለን። ምድር ሌላውን ተውት፣ የአያት ሙሉ ወንጌል በፍቅር ከሆነች፣ በእውነት ከሆነች፣ በዙሪያችን ያሉ ሰዎች ይሄን መዓዛ እያሸተቱ ንብ በማር እንደሚሳብ ይሳባሉ፣ ይመጣሉ፣ ይድናሉ፣ ከእኛ ጋር ያከብራሉ፣ እግዚአብሔርን ያከብሩታል። እዚህ ሲመጡ እንዲህ ይላሉ፣ ምናየው የለም፣ ምንሰማው የለም፣ ግን እዚያ ቤት የእግዚአብሔር ፍቅር አለ፣ እዛ ፕሮግራም የእግዚአብሔር ፍቅር አለ ብለው ይላሉ። እግዚአብሔር በዚህ መንፈስ ይባርካችሁ። እግዚአብሔር በዚህ መንፈስ ይባርከን። ቀኝ እጃችሁን እስኪ አንሱት፣ ይቅርታ አድርጉ። በዚህ መንፈስ ባርከኝ በሉት፣ ባርከኝ በሉት። ባል ሚስቱን ይውደዳት፣ ሚስት ባልን ይውደድ። በማንም ዕዳ አይኖርባችሁ። ወገኖች፣ በጣም የሚታገለን ነው። በጣም ይቅርታ ማድረግ፣ ሰው መውደድ፣ ሰው ማክበር።
ቆመን እንጸልይ።